በእንተዝ በዘትማልም ክፍለ ጊዜነ በእንተ ተሳሐቢ መራሕያን ወበእንተ ተጸምዶተ መራሕያን እንዘ ንትሜሀር ቦ ተሳሐቢ መራሕያን ዘይትበሀሉ በልሳነ አምሐራ እንዘ ይተረጎሙ ን ዘይብል ፊደለ በተፍጻሜቶሙ ደሚሮሙ ዘይተረጎሙ ውእቶሙ ብሂለነ ተምህርነ። ወእሉኒ ኪያየ እኔን፣ ኪያነ እኛን፣ ኪያከ አንተን፣ ኪያኪ አንቺን፣ ኪያክሙ እናንተን ለተባዕታይ ጾታ፣ ኪያክን እናንተን፣ ኪያሁ እሱን፣ ኪያሆሙ እነርሱን፣ ኪያሃ እሷን፣ ኪያሆን እነርሱን እንዘ ንብል ነጸርነ። ኦሆ በእንተዝ ወአንትሙኒ ከመ ትግበሩ አረፍተ ነገር ተአዘዝክሙ ባሕቱ ኅዳጣን አርድእት ውእቶሙ ዘገብርዎ ለዝ ግብረ ቤት አው ግብረ ባሕቲት። በእንተዝ ኵለሄ ግበሩ ተብሂለክሙ እንዘ ትትኤዘዙ ኢታጽርዑ ገቢሮተ ግብር። ኦሆ ለእመ ኢገበርክሙ ከመዝ ኢተአምርዎ ለልሳነ ግዕዝ በሰሚዕ ባሕቲቱ። ኦሆ የግዕዝ ቋንቋን እንግዲህ በመስማት ብቻ ወይም እንደዚህ ዝም ብለን በማዳመጥ ብቻ ለውጥ አናመጣም። ቋንቋ ስለሆነ የእኛን መለማመድ የእኛን መስራት ምን ይላል? ይጠይቃል ማለት ነው፣ ይጠይቃል። ስለዚህ ምን ማድረግ አለብን? ራሳችን ልምምድ ማድረግ ይኖርብናል ማለት ነው። ዮም በእንተ ዘርፋዊ ተውላጠ ስም ወጢነነ በዘክህልናሁ ንትሜሀር። ዘርፋዊ ተውላጠ ስም ከሚለው ጀምረን የምንችለውን ያክል እንትን እንላለን ማለት ነው። እንማማራለን፣ እንማማራለን። እንግዲህ በልሳነ ግዕዝ ዘርፍ የሚለውን ቃል ስትሰሙ የ የሚል ነገር ማስታወስ አለባችሁ። ዘርፍ፣ ዘርፍ አሁን ታውቃላችሁ መቼም የሆነ ዘርፍ አሁን የቁጨት የልብስ ዘርፍ ቢባል ጫፉ ማለት ነው፣ ወደ ጫፍ ላይ ያለው ማለት ነው። ስለዚህ ዘርፍ የምንለው ለቃላቱ ሲሆን ሁለትና ከዚያ በላይ የሆኑ የተናበቡ ቃላት ኖረው ከቀኝ በኩል የሚመጣው የመጀመሪያው ዘርፍ ይባላል። ከግራ በኩል ላለው ዘርፉ ነው ማለት ነው። ለምሳሌ ቤተ ማርያም ብንል የማርያም ቤት ማለት ነው። ማርያም የሚለው የማን ዘርፍ ነው ይባላል ማለት ነው? የቤት ዘርፍ ነው ይባላል። ውዳሴ ማርያም ብንል አሁን የማርያም ምስጋና ማለት ነው። ማርያም የውዳሴ ዘርፍ ይባላል ማለት ነው። ስለዚህ እንደዚህ አይነት ከሁለትና ከሶስት በላይ ቃላት የሆኑ በአንድ ላይ እንትን ሲሉ ሲናበቡ አንዱ ለአንዱ ከቀኝ ጀምራችሁ የመጀመሪያው ለሁለተኛው፣ የሁለተኛው ለሶስተኛው ዘርፍ እየሆነ ነው ማለት ነው ትርጉም የሚሰጠው። ለምሳሌ ስመ ወልደ ማርያም መድኃኔ ዓለም ውእቱ ብላችሁ የማርያም ልጅ ስም ማለት ነው። ስም ሲደመር ወልድ ሲደመር ማርያም አይደል? ስመ ወልደ ማርያም። ስለዚህ ማርያም የወልድ ዘርፍ፣ ወልድ የስም ዘርፍ፣ ስም መጨረሻ ላይ ያለ ስለሆነ የሆነ የራሱ ሙያ የውእቱ ባለቤት ይባላል ማለት ነው። ስለዚህ እንደዚህ ዘርፍ የሚባለው ከቀኝ በኩል የሚመጣው ነገር ማለት ነው። እነዚህም ከታች የምታዩቸው ልክ ከመራሕያን ጋር ማየት የሚጠበቅብን በትርጉም እኔ፣ እኛ፣ አንተ፣ እናንተ የሚሉትን እያነሱ ከነዚህ አሁን ካልኳችሁ ቃላት በፊት ግን የን እያስገቡ ስለሚተረጎሙ ዘርፋዊ ተውላጠ ስም ወይም ዘርፍ ሆነው የሚያገለግሉ እንደ መራሕያን ግን የሚተረጎሙ እኔ፣ እኛ የሚሉትን ይዘው የሚገኙ ማለት ናቸው። እነዚህን የምንመለከት ይሆናል ማለት ነው። እሺ፣ ለምሳሌ አንድ ጊዜ እስኪ እነዚህን አብረን እንበላቸው። የሚረብሽ ድምፅ የሌለባችሁ ማይክ ከከፈታችሁ በኋላ መልሳችሁ መዝጋት እንዳለባችሁ የምትረዱ ማይካችሁን ክፈቱና አንድ ላይ እንበላቸው። እሺ፣ ዚአየ የእኔ በሉ እስኪ።
ዚአየ እኔ።
ዚአነ የእኛ።
ዚአነ የእኛ።
ዚአከ የአንተ።
ዚአከ የአንተ።
ዚአከ የአንተ።
ዚአክሙ የእናንተ ለወንዶች።
ዚአክሙ የእናንተ ለወንዶች።
ዚአክሙ
ዚአኪ የአንቺ።
የእናንተ
ዚአኪ የአንቺ ለሴቶች።
ዚአኪ የአንቺ።
ዚአክን የእናንተ ለሴቶች።
ዚአክን የእናንተ።
ዚአክን የእናንተ።
ዚአሁ የእርሱ።
ለሴቶች።
ዚአሁ የእርሱ።
እርሱ።
ዚአሆሙ የእነርሱ።
ዚአሆሙ የእነሱ።
ዚአሃ የእርሷ።
ዚአሆሙ የእነሱ።
ዚአሃ የእሷ።
ዚአሆን የእነርሱ ለሴቶች።
ዚአሆን የእነሱ የሴቶች።
ለሴቶች። አዎ። አሁን ይህን ምን ታደርጋላችሁ መሰላችሁ? እንዳለ በቁሙ በዚሁ ከምንም ቃል ጋር ሳታናብቡ ዚአየ ብላችሁ የእኔ፣ ዝ መጽሐፍ ዚአየ ውእቱ ብላችሁ ይሄ መጽሐፍ የኔ ነው። ልሳነ ግዕዝ ዚአነ ውእቱ ብለን የግዕዝ ቋንቋ የኛ ነው ማለት እንችላለን። አይ ውእቱ ብለን ዘዚአከ እያለን እንደዚህ በበቂ ማውጣት እንችላለን። ዚአከ ብለን ያንተ፣ ዚአከ ውእቱ ያንተ ነው እያለን ባለቤትነቱን የምናመለክትበት ማለት ነው። በሱ መልክ መጠቀም እንችላለን። በተለይ ግን ከሌላ ቃል ጋር ዘርፍ እንዲይዝ ከፈለግነው ቃል ጋር በማናበብ ዘርፋዊ ተውላጠ ስም አድርገን መጠቀም እንችላለን። ለምሳሌ ሀገር ሀገር ነው። ሀገር ሀገር ነው። በግዕዝም ሀገር ያው ሀገር ማለት ስለሆነ ከዚያ ዚአየ የሚለው የእኔ ነው አይደል? የእኔ ሀገር ስትሉ መጀመሪያ ወደፊት የምናየው ይሄ መዘርዘር የሚባል አለ። ስሞችና አገባቦችን ሀገሬ፣ ስሜ፣ እሜ እያለ እንደምንለው ሀገሬ ማለት እንችላለን። የኔ ሀገር ለማለት ወይም ሀገሬ ለማለት። እዚህ ጋር ግን የኔ ሀገር ማለት ስትፈልጉ ዚአየ ከሚለው ጋር ታናብቡታላችሁ። ስርዓተ ንባብ ላይ ስንማር ሳድስ ወደ ግዕዝ ይቀየራል ብለናል ለመናበብ። ስለዚህ ሀገር የነበረው ሀገር የነበረው ሀገረ ይሆናል። ሲናበብ ግን በአንድ ትንፋሽ ነው። ሀገረ ይሆንና ሀገረ ዚአየ ይሆናል። ትርጉሙ ምን ይሆናል ማለት ነው? ሀገረ ዚአየ።
የእኔ ሀገር።
እኛ ሀገር።
እሺ እሺ። አሁን እኔ ግዕዙን ልናገር፣ እናንተ አማርኛውን ንገሩኝ። ሀገረ ዚአየ።
የኛ
የእኔ ሀገር።
የእኔ፣ ዚአየ የእኔ ስለሆነ መጀመሪያ፣ ስለዚህ እናንተ መያዝ የሚጠበቅባችሁ እነዚህ 10ሩን ነው። ዚአየ የእኔ፣ ዚአነ የእኛ የሚሉትን በደንብ ትይዟቸዋላችሁ፣ ያው የበለጠ እየተለማመዳችሁ። እሺ፣ ሀገረ ዚአነ።
የኛ ሀገር።
እሺ፣ ሀገረ ዚአከ።
የአንተ ሀገር።
የአንተ ሀገር።
ሀገረ ዚአክሙ።
የእናንተ ሀገር።
ሀገረ ዚአኪ።
የአንቺ ሀገር።
ሀገረ ዚአክን።
የእናንተ ሀገር ለሴቶች።
ሀገረ ዚአሁ።
የእናንተ አገር ለወንዶች። የእነርሱ
ሀገረ ዚአሆሙ።
የእነርሱ ሀገር።
የእናንተ ሀገር ለወንዶች።
እሺ፣ የቅርብና የሩቁን ጠንቀቅ እያላችሁ ሀገረ ዚአሆሙ ሲሆን የነሱ ይሆናል ማለት ነው። እሺ፣ ሀገረ ዚአሃ።
የእርሷ ሀገር።
ሀገረ ዚአሆን።
የእነርሱ ሀገር።
የእነርሱ ሀገር።
እሺ፣ ስለዚህ እስኪ ይሄን መልስ አበ ዚአየ፣ አብ ማለት ምን ማለት ነው?
አባት።
አባት።
አባት። ስለዚህ አበ ዚአየ ሲሆን የእኔ አባት። ከዚያ እመ፣ እም ማለት እናት ማለት ነው። እም የሚለው ወደ መ ይቀየራል ለመናበብ። እመ ዚአከ የአንተ እናት። ክብር ክብር ነው። ክብረ ዚአክሙ የእናንተ ክብር። መምህር አስተማሪ ማለት ነው። መምህረ ዚአኪ አንቺ አስተማሪ። ወልድ ወንድ ልጅ ማለት ነው። ወልደ ዚአክን የእናንተ ወንድ ልጅ። ወለት ሴት ልጅ። ወለተ ዚአሁ የእርሱ ሴት ልጅ። ክብር እንዳልነው ክብር ነው። ክብረ ዚአሆሙ የእነርሱ ክብር። ስም ስም ነው። ያው ስመ ዚአሃ የእርሷ ስም፣ ክፍለ ዚአሆን የእነርሱ ክፍል ማለት እንችላለን። ለምሳሌ አምላከ ዚአነ እግዚአብሔር ውእቱ ብንል የእኛ አምላክ እግዚአብሔር ነው። አበ ዚአነ ገብርኤል ውእቱ የእኛ አባት ገብርኤል ነው። እመ ዚአከ መጽአት ኀቤከ ብንል ያንተ እናት ወደ አንተ መጣች። አዎ። መጽሐፈ ዚአክሙ፣ መጽሐፈ ዚአክሙ ተሰይጠ የእናንተ መጽሐፍ ተሸጠ እንልልን እንችላለን። እንደሚሆንልን እያደረግን ማለት ነው። መምህራ ዚአኪ ምንተ ይሜህር፣ አንቺ አስተማሪ ምን ያስተምራል ወይም ምንን ያስተምራል? ወልደ ዚአክን አብርሃምኑ፣ የእናንተ ልጅ አብርሃም ነው ማለት እንችላለን። ልጃችንን አምጡ ቢሉ መጥተው ሴቶች የእናንተ አብርሃም ነው ማን ነው? አዎ አብርሃም፣ እወ አብርሃም ውእቱ ሊባል ይችላል። ስለዚህ ወልደ ዚአክን አብርሃም ውእቱ ወይም ይትበሃል ማለት ይቻላል። ወለተ ዚአሁ ትሴኒ የእሱ ልጅ ታምራለች። ክብረ ዚአሆሙ ብዙኅ ውእቱ የእነሱ ክብር ብዙ ነው። ስመ ዚአሃ ሶስና ይትበሃል የእሷ ስም ሶስና ይባላል። ክፍለ ዚአሆን እምጥቃ ክፍለ ዚአየ ውእቱ የእነሱ ክፍል ከኔ ክፍል ጎን ነው ያልን ብዙ አይነት ምሳሌዎችን መስራት እንችላለን ማለት ነው። መስራት እንችላለን። እሺ አሁን እናንተ ምን ታደርጋላችሁ መሰላችሁ? እኔ ልበል እያላችሁ በአስሩም እስከ ትርጉሙ መናገር ነው። አሁን ልሰጥ ነው። መጀመሪያ ያልገባው ካለ ጥያቄ እዚሁ ጋር መጠየቅ ይቻላል። የእናንተ መጀመሪያ ድርሻችሁ ቀድሞ የኔ ስላለ ብላችሁ ዚአየ ብላችሁ እንዳታስቀድሙ አደራችሁ። የኔ ናት ለማለት ዚአየ እም እንዳትሉ አይባልም። በግዕዙ መገልበጥ ነው። ለምሳሌ የኔ ትምህርት ለማለት ትምህርተ ዚአየ ነው እንጂ ዚአየ ትምህርት አይባልም። ዚአየ አብ ብለን የኔ አባት አይልም ማለት ነው። ማዟዟር ነው ማዟዟር። ስለዚህ እሱን በደንብ ስለዚህ ይሄንን መያዝ አለብን ማለት ነው።
ጥያቄ አለኝ እዚህ።
እሺ ዶክተር።
ነጥብ አይገባም አይደል? መሀል ላይ አንድ ቃል ነው የሚሆነው። አሁን ክብረ ዚአሆሙ እንደ አንድ ቃል ነው እንጂ ላይ ነጥብ አይገባም።
በጽሁፍ ደረጃ ነጥብ የሚገባባቸው እና የማይገባባቸው ምን አሉ መሰላችሁ? በተለይ እንዲህ መጽሐፍትን ስታዩ እነዚህ ለብቻቸው መጻፍ የማይኖርባቸው አሁን ወ ለምሳሌ ወ በ እነዚህ ንዑሳን አገባባት የሆኑ እንደ በ አሁን በማርያም ብለን የሁለት ቃል በ ለብቻው በ ማለት ነው ትርጉሙ። ማርያም ማርያም በማርያም ለማርያም እንደዚህ የመሳሰሉት መጽሐፍ አሁን በተለይ ቀደም ያሉ መጽሐፍት እነዚህ በነጥብ የሚጻፉ መጽሐፍትን ስትመለከቱ ለየብቻቸው አይጽፉም። እነዚህን ነወ ነበን ነለን በቃ ለብቻቸው መቆም በትርጉም ደረጃ እንኳን ማንኞቹም አገባቦች ባይቆሙም ግን በተለይ እነዚህ ተነጥሎ አይጻፉም በአነባበብ ደረጃም ስለማይል። ሌላ ግን አሁን ለምሳሌ እነ እስመ አምጣነ እንደዚህ አይነት ነገሮች አሁን እዚህ ጋር እንዳለው ምንም በንባብ ቢናበቡ እንኳን ስንጽፍ ግን ያው ለየብቻቸው አንድ ቃል ስለሆኑ አራርቀን ነው የምንጽፈው። እዚህ ጋር ማናበብ እንደሆነ እንዲረዳችሁ ያው አቀራርቤ የጻፍኩት እንጂ ሀገረ ይልና በጽሁፍ ደረጃ ከሆነ ወይ ሁለት ነጥብ ነገር ወይ ምናምን ያደርጋል። እንደሚናበብ አስባችሁ በአንድ ድምፅ መሄድ የእናንተ ነው። ወይ እነዚህ አሁን ለምሳሌ ባለምልክት የሆኑ እንደ መዝሙረ ዳዊት የመሳሰሉ ነገሮች ተራርቀው ቢጻፉም እንኳን ከላያቸው ላይ ሰረዝ ሊያስቀምጡ ይችላሉ፣ ወይ መካከል ላይ የማናበብ ምልክት ሊነግሯችሁ ይችላሉ። አሁን አሁን የሚጻፉ መጻሕፍት ግን ቀደም ያለ መጻሕፍትን ስለሚናበብ ብሎ እንዲህ አጠጋግቶ አይጽፋቸውም። እንኳን እነዚህን ቃላትን አሁን እስመ ይበልዕ ብሎ ቢጽፍ እስመ አገባብ ነው ብቻውን ጭራሽ አይቆምም። ግን እስመ ይልና የሆነ ነጥብ አድርጎ ይበልዕ እያለ ሲጽፍ ይገኛል ማለት ነው። ስለዚህ እዚህ ጋር ያለው አጻጻፉ ያው በጣም ተቀራርቧል። ግን እናንተ በተለያዩ መጻሕፍት ላይ ስታገኙት ቢቀራረብም እንኳን የትርጉም ሁኔታ የማናበብ ዘርፍ መሆኑን አውቃችሁ በአንድ ላይ ማንበብ ይኖርባችኋል ማለት ነው። ግልጽ ነው ዶክተር?
በጣም ጥሩ ነው። ከዚህ ጋር ተያይዞ ክርስትና ስሞች ለምሳሌ ፈቃደ ስላሴ፣ ገብረ ስላሴ፣ ወለተ ማርያም እዛም ላይ ነጥብ አለ። ሁለት ነጥብ መሀል ላይ
ስንጽፍ እንደዛው ነው የሚጽፉት። አዎ ስንጽፉት አሁን እንደዛ ይጽፋሉ። አሁን አይተን ከሆነ ለምሳሌ ተክለ ሃይማኖት እንደዚህ እያለን ስንል ተክለ ብሎ እንደዚህ ያስቀምጣል። እስኪ ቆይ የሆነ ወይ ከምን ላይ መሰላችሁ ቀደም ያለ እንደዚህ በ PDF ም ሆነ በምን እንዲህ ብናይ እነዚህን ቃላት እንዴት እንደሚያስቀምጥ ታያቸዋላችሁ። እጃችሁ ላይ እሱ እድል ካላችሁ እንደዛ። ግን በነገራችን ላይ እንትን አይልም። አሁን ነጥብ ማስቀመጥ ብቻ ሳይሆን የሆነች space ብቻ ሰጥቶ በመጻፍ ነው አብዛኛው እንትን የምንለው። ነጥቡ ያው መለያ እንደማለት ነው። ስለዚህ ቃላት ምን ያደርጋሉ መሰላችሁ? ለማንበብ እንኳን አንዳንዱ ቃላት ሲገጣጠሙ ወደ ሌላ የመፍጠር ቃላትን የመፍጠር ወይ ነጥብ ከሌለ ወይ የሆነ ነገር ከሌለ በመካከላቸው እንዳጋጣሚ አሁን እዚህ ጋር ለምሳሌ ብረዚ ለምሳሌ ክብራ ምናምን ቢሆን ስለዚህ ብራዚል ብሎ ብራዚል ወደሚል ሁሉ ሊቀጥል ይችላል ማለት ነው። ስለዚህ እንደዚህ አይነት አጋጣሚ ስለሚኖሩ ቃላት እንደዚህ ነጠል ብለው በመጻፍ ደረጃ መጻፋቸው ያንን እንትን ይላል። በሌላ ግን ምንም የሚፈጥረው ክፍተት ስለሌለ ያው የመጻሕፍቱን ብሂል ጠብቀን ግን መሄድ የተሻለ ይሆናል ማለት ነው።
እግዚአብሔር ይስጥልኝ።
እሺ፣ ስለዚህ አሁን እዚህ ጋር እናንተ ዚአየ የሚለውን ዚአነ የሚለውን አስቀድማችሁ በግዕዝ እንዳትነግሩት ነው። የአማርኛ ትርጉም አሁን ለምሳሌ አገባብ ላይ ወደፊት እናያለን። ከማርያም ጋር ስንል ምስለ ማለት ከጋር ማለት ነው ሲባል ማርያም ምስለ ይላሉ። አሁን ልጆች ሲሰሩ ማለት ነው። ማርያም ምስለ፣ ምስለ ወደፊት ሄዶ አይንጠለጠልም ማለት ነው። ቀድሞም እነዚህ መስተዋድድ ምናምን የሚባሉ አገባቦችን ቀድመን ነው የምንጠራቸው። ስለዚህ ምስለ ማርያም ነው የምንለው ማለት ነው። የአማርኛችንን ከተከተልን ከምንድን ናት? እም፣ ከዚያስ ማርያም፣ ከማርያም ጋር፣ ጋር ምንድን ነው በግዕዝ? ምስለ፣ እም ማርያም ምስለ። እንደዚህ አይነት አማርኛውን ተከትለን የምንተረጉምበት ሁኔታ እንደ እንትን እንዳይለን መጠንቀቅ አለብን። አሁን ይሄም ዘርፍ የሚለው ስም የተሰጠው ለዛ ነው። ወደ መጨረሻ ነው ይሄ የሚሆነው። ዚአየ፣ ዚአነ፣ ዚአከ የሚሉት መጨረሻ ላይ ነው የሚደረጉት። ከሱ በፊት ማስገባት፣ ዘርፍ ማስያዝ፣ ዘርፍ የሚይዙ የማይዙ አሉ። አሁን ግስን አመታችሁ ሖረ ዚአየ አይባልም። በልአ ዚአነ፣ የኛ በላ የኛ ሄደ አይባልም። ስለዚህ የኛ አባት ሄደ ልንል እንጂ ማለት ነው። እንደዚህ አይነት ነገሮችን መጠንቀቅ ይኖርብናል ማለት ነው። ስለዚህ የሆነ ስም ወስዳችሁ ለምሳሌ አምላክ እንዳልኳችሁ አምላከ ዚአነ፣ አምላከ ዚአከ፣ አምላከ ዚአኪ እያላችሁ ማርባት ትችላላችሁ። የኛ ቋንቋ እንደምንለው ደግሞ ልሳነ ዚአነ፣ ልሳነ ግዕዝ ውእቱ እንደዚህ እንደምንለው ለማለት የሆነ ቃል ትወስዳላችሁ፣ ስም፣ ያንን ስም ዘርፍ ታስይዙታላችሁ። ዘርፍ ማስያዝ ማለት ከነዚህ የእሷ ለማለት ከሆነ የፈለጋችሁ ዚአሃን ትጨምሩበታላችሁ። ፊደሉን ቀይራችሁ እንዳለም ወልድ ዚአሃ አይባልም። ልጅ የእሷ፣ የእሷ ልጅ፣ ወልድ የሚለው ልጅ ነው። ዚአሃ የሚለው የእሷ ነው ብለን ወልድ ዚአሃ አይባልም። በማናበብ ሕግ መሄድ አለብን። ስርዓተ ንባብ ላይ ሕገ ተናብቦ ያልነው ሳድስ ወደ ግዕዝ ይቀየራል ያልነውን ሕግ መርሳት የለብንም ማለት ነው። እሺ፣ በዚህ መሰረት ለምሳሌ ምን ልጠይቃችሁ? የኛ ምን ሊባል ይችላል? እሺ፣ እሺ፣ አዎ፣ እስኪ ሴቶችን ልጠይቃቸው። ቆይ፣ የኔ ጠጉር ረጅም ነው የሚልልኝ። ስዕርት ማለት ጠጉር ማለት ነው። ነዊህ ማለት ደግሞ ረጅም ማለት ነው።
ነዊኅ ስዕርተ ርእስየ።
አነ ኢትብሊኑ አንቲ ወለት ግብተ ትበውኢኑ?
ተሣሃሉ።
አእሚርየ ውእቱ ለልሳነ ግዕዝ ዐቢይ ፍቅር እስመ ሀለወኪ ውእቱ ግብተ ባኢ ባኢ ተናገሪ ተናገሪ ዘይብለኪ ፍቅረ ልሳነ ግዕዝ ውእቱ በእንተዝ ንትረድአኪ። እስኩ በልዮ የእኔ ጠጉር ረጅም ነው በይ። እናጣራለን ታዲያ። ሐሳዌ ኢትትናገሪ። ከኔ ነው ከእህታችን ነው? ተቆራረጠብኝ።
ኦሆ፣ በሊኅ ስዕርተ ርእስየ። ከኔ ይሆናል።
እስኪ።
እሺ፣ በሊኅ ስዕርተ ርእስየ፣ ነዊኅ ስዕርተ ርእስየ በሊኅ አልኩ።
ይኸው የኔን ተከተይ። የራሴ ጠጉር ትልቅ ነው።
ዚአየ የሚለውን መጠቀም አለብኝ።
አዎ፣ አዎ።
እሺ፣ አሁን በለኝ፣ ከዛ አወራለሁ።
የኔ ጸጉር ረጅም ነው። እንትኑ አካሄዱ ራሱ እኔ ባልኩት እንዳለ ተርጉሚ። የኔ ጸጉር ረጅም ነው።
ዚአየ። ይቅርታ፣ እንዴት ነው የምለው አሁን?
እኔ ልሞክር መምህር።
ስዕርት ሲደመር ዚአየ። ቆይ ትጨርሰው ይችን። ስዕርት ሲደመር ዚአየ።
ስዕርተ ዚአየ።
ሰላም ነው። በጣም ቀላል እኮ ነው። እሺ፣ ከዚያስ? ነዊኅ።
ነዊኅ ስዕርተ ዚአየ።
የራሴ ጸጉር በይ እስኪ በግዕዝ።
ስዕርተ ዚአየ።
አሁን ያልሽው።
ስዕርተ ዚአየ።
ረጅም።
ነዊኅ።
ነው።
ስእርተ ዚአየ ነዊኅ ውእቱ።
ጎሽ፣ ዐዊደኪ ዐዊደኪ ረከብኪዮ፣ ዞረሽ ዞረሽ አገኘሽው። እሺ፣ በጣም ጥሩ። ስለዚህ እንደዚህ ማለት እንችላለን ማለት ነው። እሺ፣ የኔ አባት ሽማግሌ ነው የሚልልኝ። አይ ቆይ፣ የኔማ ተባለ። እሺ፣ የአንተ አባት ሽማግሌ ነው የሚልልኝ። ፈጠን፣ ፍጡነ። አነ በሉኒ።
አነ መምህር።
ኦሆ፣ ያሬዶ በል።
አበ ዚአከ አረጋዊ ውእቱ።
እሺ፣ ግን የኔም እየተቆራረጠ ነው የሚደርሳችሁ ነው? የእህቶች ወንድሞቻችን ይሆን ዛሬ ትንሽ ይቆራረጣል።
አረጋዊ ውእቱ።
እሺ፣ ሰምቻለሁ። እሺ፣ መልካም። ስለዚህ አበ ዚአከ አረጋዊ ውእቱ አለኝ ማለት ነው። የአንተ አባት ሽማግሌ ነው አለኝ። እሺ፣ በጣም ጥሩ፣ በጣም ጥሩ። እሺ፣ የእናንተ ሀገር ኢትዮጵያ ናት የሚልልኝ። ድጋሜ እንዳትወስዱ እድል።
እኔ ልሞክር ቀሲስ፣ ወይ ዲያቆን።
እሺ ዶክተር።
ኢትዮጵያ ውእቱ።
ሀገረ
ዚአክሙ።
ናት፣ ናት ወይም በውእቱ ወይም ደግሞ መጠቀም ይችላል።
ውእቱ።
ወይም ደግሞ
ኢትዮጵያ ውእቱ።
አበ ዚአከ።
ቆይ ቆይ ቆይ፣ ያሬዶ ጨርሳል።
ውእቱ።
ድሮ ጋር አረጋዊ ጋር እሱን ሰምቻለሁ ወንድማችን። አሁን ደግሞ ሌላ ጥያቄ ሰጥተናል። እሺ፣ ኔትወርክ እየዘገየበት ሊሆን ይችላል። እሺ ዶክተር፣ ስለዚህ ውእቱ ብለን ነው ማለት ናት ማለት እንችላለን፣ ወይም ውእቱን ባንጠቀምስ ሌላ ማን መጠቀም እንችላለን?
ይእቲ፣ ይእቲ።
አዎ።
ሀገረ ዚአክሙ ኢትዮጵያ ይእቲ።
በጣም ጥሩ። እንደዛ ማለት እንችላለን ማለት ነው። እሺ፣ ያንቺ መጽሐፍ አዲስ ነው የሚልልኝ። ሐዳስ ብለን አዲስ ማለት እንችላለን። ያንቺ መጽሐፍ አዲስ ነው፣ የደረሳችሁ እንዳትሉ፣ ሌሎቻችሁ ተሳተፉ ሁላችሁ። 60 ምናምን ሰው አለ እኮ እስካሁን መሻማት ነው። ጽዮን፣ እሺ፣ ጽዮን የሚል ድምጽ እየታየ መሰለኝ።
ኪያኪ ሐዳስ ውእቱ።
እስኪ እንደገና፣ የአንቺ መጽሐፍ አዲስ ነው። እስኪ እንደገና።
ኪያኪ ሐዳስ መጽሐፍ ውእቱ።
ይኸው አሁን ጽዮን ጥሩ ነው፣ ግን የአንቺ መጽሐፍ ለማለት ከዚአኪ ጋር ማናበብ ነው። ልክ እዚህ ጋር በተቀመጠው አሁን ዚአኪ ጋር ስትሄጂ መምህር ሲደመር ዚአኪ መምህረ ዚአኪ ሆኗል አይደል? እስኪ በዚህ መሰረት መምህረ በሚለው መጽሐፈ አስገቢበት።
ዚአኪ።
አይደለም፣ መምህረ ዚአኪ አይደል የሚለው፣ ዚአኪ ወደ ጫፍ ነው መሆን ያለበት። ቀድመሽ መጽሐፈ ነው የምትጠሪው። መጽሐፈ ሲደመር ዚአኪ።
መጽሐፈ ዚአኪ ሐዲስ ውእቱ።
ጎበዝ። በቃ በዚህ መሰረት። ስለዚህ አሁን እህታችን እንዳለችው ቀድማችሁ የምትጠሩት ምኑን ነው? ያንን ቃሉን ነው። ማለት የፈለጋችሁትን ስም ቀድማችሁ ትጠራላችሁ። ስለዚህ በዚያ መሰረት ነው መሆን ያለበት እንጂ ዚአኪ መጽሐፍ፣ ዚአኪ ሀገር እንደዚህ እያለን እንዳትሉ ነው ማስጠንቀቂያን የሚሰጠኋችሁ ማለት ነው። በጣም ጥሩ ነው። እሺ፣ የእሷ ባለቤት ምን ልበላችሁ እናንተዬ? እሺ፣ የእሷ ባለቤት አስተማሪ ነው። የእሷ ባለቤት አስተማሪ ነው። መቼም ራሳችን ሙያ ላስቀድም እስኪ። የእሷ ባለቤት፣ ባለቤት ገብቷችኋል? ያው ባለቤት ባለመኪና እንደሚባለው ሳይሆን ባል ማለት ነው። ባል፣ የእሷ ባል አስተማሪ ነው። እሺ አሌክስ።
መምህር፣ ከይቅርታ ጋር ብዙ ሰው mute ነው፣ unmute ቢያደርጉ፣ መናገር አልቻልንም እያሉ እየጻፉ ነው።
እሺ፣ አድሚኖች ፍቷቸው፣ በጣም የሚረብሹ ካልሆኑ በቀር ፍቱልኝ። ጎሽ፣ እኔንም በውስጥ ብዙ ሰዎች በቃ እንትን እየተናገርን አይደለም እያሉ ነው። እና እንደዚህ ስታዩ unmute አድርጉልኝ። እናንተም ደግሞ በጣም ስርዓት ይዘን ያው እንትን እያለን እንጠቀም። ፍቷቸው ጎሽ። እሺ፣ እኔም የምለውን አድርጋለሁ። እሺ አሌክስ፣ በዚያው ተሳተፍ፣ ይችን ነገር ሞክራት ከመጣህ አይቀር። ለእመ መጻእከ ማርያም ታምጽአከ። እሺ፣ በላይነሽ ነው ማን ነው የሚለው? በላይነህ ለመናገር ከሆነ ቀጥሉ።
እሺ፣ ምን ነበር?
ያንቺ ባለቤት አስተማሪ ነው። ምት ነው። ባል ወይም ባለቤት ለማለት ምት ነው የምትሉት። ምት።
ምተ ዚአኪ።
ምተ ዚአኪ መምህር ውእቱ።
በጣም ጥሩ። ስለዚህ ምተ ዚአኪ መምህር ውእቱ ማለት እንችላለን። ሀካም ውእቱ ወይም ሐራሴ ምድር ውእቱ፣ መስተገብረ ምድር ውእቱ ገበሬ ነው ማለትም እንችላለን። እንደዛ እያልን መጥቀስ እንችላለን። እኅወ ዚአኪ ብለን ያንቺ ወንድም ማለት እንችላለን። እኅተ ዚአኪ ሠናይት ይእቲ፣ እህትሽ ቆንጆ ናት፣ ያማረች ናት እንደማለት ነው። ስለዚህ እንደዛ እያልን ያንቺ እንደዚህ፣ ያንተ እንደዚህ የመሳሰሉትን ነገሮች በቀላሉ እዚህ ጋር መጠቀም እንችላለን። ቀላል ነው አይደል? አሁን ሀሳቡ ገብቷችኋል። ስለዚህ ይሄን እናንተ የበለጠ በደንብ ምሳሌ መስራት፣ አንድ ስም ወስዳችሁ በአስሩም፣ ለምሳሌ አንድ ስም ልሰጥና በአስሩም የሚነግረኝ ጎበዝ እፈልጋለሁ። ጎበዝ ቀጥታ ቃሉን ስጠራ እኔ ላለኝ መጀመሪያ እሰጣለሁ። ከዚያ አንድ ሲያበላሽ ማረም የለም፣ ማስቆም ብቻ ነው። ለሌላ ሰው ነው እድሉን የምሰጠው። እሺ፣ ምን እሺ፣ ቀለል ላድርገውና
ልሞክር መምህር።
ቆይ አልጠራሁም።
ከወደኩም ወደኩ።
እሺ፣ እንትን ምን፣ እሺ፣ ጸሎት የምትለዋን ቀላል ነው። ጸሎት፣ ጸሎት።
እሺ፣ እኔ ልሞክር። እሺ።
እሺ ሞክር ወንድማችን። እስከ አማርኛ ትርጉሙ ከዚህ ጋር ካለው ከአነ ትጀምርና እስኪ። ወንድማችን አለ? ማን ነው ልሞክር ያለው?
እሺ፣ ከአነ ነው የሚጀምረው።
አዎ፣ ፈጠን ፈጠን ጊዜያችን እንዳይሄድ።
ወደ ዘርፍ መለወጥ ነው አይደል?
አዎ፣ ጸሎት የሚለውን ተጠቅመህ እስከ ትርጉም።
እሺ፣ ጸሎተ ዚአየ።
ትርጉም በዛው።
የኔ ጸሎት፣ የኔ ጸሎት።
ቶሎ ቶሎ ወደፊት።
እሺ፣ ጸሎተ ዚአነ የኛ ጸሎት፣ ጸሎተ ዚአከ ያንተ ጸሎት።
ዚአከ ሳይሆን አሁን እንግዲህ ስርዓተ ንባብ ተምረን የለ፣ ተነሽ ከሆነ ተነሽ፣ ሰያፍ ከሆነ እያደረግን መጣ ማንሳት ካቆምክበት ቀጥል።
ጸሎተ ዚአከ፣ ጸሎተ ዚአከ ያንተ ጸሎት፣ ጸሎተ ዚአክሙ የእናንተ ጸሎት ለወንዶች፣ ጸሎተ ዚአኪ የአንቺ ጸሎት፣ ጸሎተ ዚአክን የእናንተ ጸሎት ለሴቶች፣ ጸሎተ ዚአሆን የእናንተ ጸሎት ለብዙ ለሩቅ ነው።
ጸሎተ ምን?
ጸሎተ ዚአሁ። ጸሎተ ዚአሁ። ከዛ ቀጥሎ የእናንተ ጸሎት ነው።
ትርጉም። ጸሎተ ዚአሁ።
ውእቱ ነው። ዚአሁ።
ትርጉም።
ያንተ ጸሎት።
ኤክስ በቃ አሌክስ።
ያንተ ጸሎት።
ወደቀ ወደቀ። እሺ፣ ትምህርተ ሃይማኖት ለመናገር ነው።
እኔ ልናገር።
እሺ፣ mute unmute እየሆነ ነው ኔትወርክ መሰለኝ።
Mute unmute እየሆነ ነው ኔትወርክ መሰለኝ።
ጸሎተ ዚአየ።
እሺ፣ እስከ ትርጉሙ።
ጸሎተ ዚአየ የኔ ጸሎት፣ ጸሎተ ዚአነ የኛ ጸሎት፣ ጸሎተ ዚአከ ያንተ ጸሎት፣ ጸሎተ ዚአክሙ የእናንተ ጸሎት ለወንዶቹ፣ ጸሎተ ዚአኪ ያንቺ ጸሎት ለሴት፣ ጸሎተ ዚአክን የእናንተ ጸሎት ለሴቶች፣ ጸሎተ ዚአሁ የእርሱ ጸሎት፣ ጸሎተ ዚአሆሙ የእነርሱ ጸሎት ለወንዶች፣ ጸሎተ ዚአሃ የእርሷ ጸሎት።
ሳይነሳ ጸሎተ ዚአሃ። ጥሩ ነው።
ጸሎተ ዚአሃ የእርሷ ጸሎት ለሩቅ ሴት።
ጥሩ ነው።
ጸሎተ ዚአሆን ለሩቅ ሴቶች የእነርሱ ጸሎት።
በላይነህኑ አንተ በላይነህኑ?
እወ።
ሰናይ፣ ንሴብሐከ በርቱዕ ውእቱ ዘተናገርከ፣ በትክክል ነው የተናገርከው። በጣም ጥሩ ነው። ስለዚህ እንደዚያ ይሆናል ማለት ነው። እሺ፣ ከሴቶች ከእህቶቻችን አንድ ልስጥና ይሄኛውን እናልፈዋለን።
እኔ መምህር ልሞክር።
እሺ፣ ማን ነው? ወለታና ማን ነው እኔ ያለው መጀመሪያ ያላችሁ? ቀጥይ። እሺ፣ ፍቅር ማለት ቀጥታ በትርጉሙ ፍቅር ይሆናል ወይም መውደድ የሚለውን አፍቀረ ወደደ ከሚለው ላይ ስለሆነ ከትክክለኛው ትርጉም አንጻር እንጂ ዝም ብሎ እንዲህ እኛ በምንረዳው አይነት እንዳትተረጉሙብን ብዬ ነው። እሺ፣ ስለዚህ ፍቅር የሚለውን እህታችን።
እኔ ነኝ መምህር።
ማን እንደሆነ ብቻ እኔ ያለኝ ጀምሩ አንደኛችሁ፣ ችግር የለውም። ደግሞ ቀጣዩ ላይ ሌሎቻችሁ ትሳተፋላችሁ።
ፍቅር በሚለው ነው።
አዎ፣ ፍቅር።
ፍቅረ
በላይነህ አሁን mute፣ ታዲያ mute mic ህን ወንድማችን። እሺ።
ፍቅረ ዚአየ።
ትርጉም ከትርጉም ጋር በጣም ፍጠን።
የኔ ፍቅር፣ ፍቅረ ዚአነ የኛ ፍቅር፣ ፍቅረ ዚአከ ያንተ ፍቅር፣ ፍቅረ ዚአክሙ የእናንተ ፍቅር፣ ፍቅረ ዚአከ ያንተ ፍቅር፣ ፍቅረ ዚአክን ለሴቶች የእናንተ ፍቅር፣ ፍቅረ ዚአሁ የእሱ ፍቅር፣ ፍቅረ ዚአሆን የእነሱ ፍቅር፣ ፍቅረ ዚአሃ የእሷ ፍቅር፣ ፍቅረ ዚአሆን የእነሱ ፍቅር።
በጣም ጥሩ። እሺ እህቶቻችን ጥሩ ነው። አጸደ ማርያም ነች መሰል የተናገርሽው። በጣም ጥሩ። ስለዚህ በዚህ መሰረት ለወንድ የሆነውን ለሴት በማድረግ ጾታውን እየቀየረን አሁን ፍቅር የሚለውን ፍቅርት ማለት ይቻላል። አሁን እንደው ይሄንን ወስዳችሁ አሃ ፍቅረ ዚአየ ብሎ የኔ ፍቅር ማለት ነው ብለዋል አስተማሪ ብላችሁ ወንዱ ሆኖ ወይም ሴቱ ሆና እህቷን የኔ ፍቅር ብላ የኔ እንደዚህ አለ አይደለ እንደምንጠቀመው መቼም ቋንቋ ስለሆነ እንትን አንልበትም ማለት ብትፈልግ እህቷን ፍቅረ ዚአየ አይባልም ማለት ነው። የሆነም እንትን ላይ ምንድን ነው post የተደረገም እንዲህ እንዳጋጣሚ ስላየሁ ነው። ስለዚህ ፍቅርተ ይሆናል። ፍቅር የሚለው ፍቅርት ይሆናል ለሴት ሲሆን፣ ስለዚህ ፍቅርተ ዚአየ፣ ፍቅርተ ዚአነ፣ ፍቅርተ ዚአከ እያልን ማለት ይኖርብናል ማለት ነው። ወይም ደግሞ በፍቁር ፍቁረ ዚአየ በሚለው ይሄ ሳልስ ውስጠ ዘና ሳድስ ውስጠ ዘ የሚባል ነገር አለው። በእርግጥ በእኔ የተወደደ በእኛ የተወደደ እንደዚህ የሚል ይኖራል። እንደዚህ አይነት መጠቀም ይኖርብናል ማለት ነው። ሰናይ፣ እዚህ ጋር ጥያቄ ካለ መጠየቅ ትችላላችሁ። ግን ያው በዚሁ መሰረት የተለያዩ ቃላትን እየወሰዳችሁ መናገር ትችላላችሁ። አሁን ምስትንባብ ሞባይል ይሆናል። ምስትንባበ ዚአየ ሳምሰንግ ውእቱ ብል የኔ ሞባይል ሳምሰንግ ነው። እንደዚህ ዝም ብለን መጠቀም እንችላለን ማለት ነው። ያው ሳምሰንግ የሚለውን እንዳለ መጠቀም እንደዚህ አይነት ነገሮች የዕለት ከዕለት ነገራችሁን አሁን በዚህ ሰዓት ባላችሁበት ነገር ላይ ለምሳሌ ንዋየ ዚአየ ብላችሁ የኔ ገንዘብ ሊሆን ይችላል። እመ ዚአየ ብላችሁ የኔ እናት፣ ዮም እንደውም ዛሬ ነው መቼ ነው የእናቶች ቀን ምናምን ሲሉ ሰምቻለሁ። እመ ዚአየ እንቋዕ አብጽሐኪ ለዕለተ እማት፣ የኔ እናት ለእናቶች ቀን እንኳን አደረሰሽ ማለት ትችላላችሁ ማለት ነው። የዕለት ከዕለት ማለት ይቻላል ማለት ነው። ዓይነ ዚአየ የኔ ዓይን፣ ስነ ዚአየ የኔ ጥርስ፣ ክሳደ ዚአየ የኔ አንገት፣ እደ ዚአየ የእኔ እጅ፣ እግረ ዚአየ የኔ እግር፣ እንደዚህ እያለ ሌላውንም ማለት እንችላለን ማለት ነው። ስለዚህ በብዙ ነገር ለመናገር ይጠቅመናል። በቀላሉ የሆነ ቃል ትወስዳላችሁ። ያንን ቃል ወደ ሳድስ ከሆነ ወደ ግዕዝ፣ ቅዳሴ ከሆነ ግን ምን መባል አያስፈልገውም፣ መቀየር አያስፈልገውም። ለምሳሌ ቅዳሴ ዚአሃ ብንል የእሷ ምስጋናን ማለት እንጂ ሴ የሚለው ወደ ምንም መቀየር አያስፈልገውም። ሐምስ መናበብ ይችላል ብለን ያው ተናብቦ ላይ እንዳየነው ማለት ነው። ስለዚህ እሱን እንዳለ መጠቀም እንችላለን። እነዚህ ነገሮች ደመና፣ አሁን ደመና ዚአሁ ብንል አሁን ያው የእሱ ደመና የግለሰብ ወይም የምን ደመና የለም እንጂ እንደዚህ ራብዕ የጨረሰ ከሆነ ደግሞ ወይም ቅድስና ብንል አሁን ቅድስና ዚአየ የእኔ መለየት መመረጥ የእኔ ቅድስና ነው እንጂ ራብዕ ስለሆነ እንዳለ ማናበብ ይችላል። ስለዚህ እንደዚህ አይነት ነገሮችን ማስተዋል ይኖርብናል። ከዚያ ውጪ የፈለጋችሁትን ቃል እያመጣችሁ ዘርፍ እያስያዛችሁ ስተረጉሙትም በዚህ መልክ ይሆናል ማለት ነው። እሺ፣ የእኔ ስም ብላችሁ ለማስተዋወቅም ስሜ ደበበ ውእቱ ልል እችላለሁ። ስሜ ቀጥታ። ነገር ግን በዘርፍ ደግሞ ስም ሲደመር ዚአየ፣ ስመ ዚአየ፣ ስመ ዚአየ ከበደ ይትበሃል ማለት እንችላለን። መኑ ውእቱ፣ ስምህ ማን ነው ለማለትስ እንዴት ይሆናል? በዚህኛው መሰረት ስምህ ማን ነው ለማለት።
መኑ ውእቱ ስመከ።
በከ ሳይሆን ዚአከ በሚለው ማለት ነው። በዘርፍ፣ አዎ፣ ስመ ዚአከ ማለት እንችላለን ማለት ነው። ስመ ዚአከ ማለት እንችላለን። በጣም ጥሩ። ስለዚህ በዚህ መሰረት ይሄንን መረዳት ይኖርብናል። ይሄኛው ከታች ያው መጻሕፍት ላይ ተጽፎ ስለምናገኝ አቻ ትርጉማቸው ምን እንደሆነ ማወቅ መረዳት ስላለብን እንጂ ድርብ መራሕያን የተባሉት የራሳቸውን ከዚያው እየደረቡ የሚተረጎሙ ማለት ናቸው። ለሊሁ ስንል አሁን ለሱ ይመስላል። ዝም ብላችሁ ስታዩት ለሊሁ ስትሉ ለሱ፣ ለሊሃ ለሷ ይመስላል። ግን ልክ እንደ መራሕያን ነው የሚተረጎመው። እንደ መራሕያን ማለት ውእቱ ማለት እሱ ማለት እንደሆነው ለሊሁ ማለትም እርሱ ማለት ነው። ግን ይሄ ራሱን ይደግማል። እርሱ ራሱ እንደዚህ እያላችሁ መናገር ስትፈልጉ እነዚህ ድርብ መራሕያን ያልናቸው መጠቀም ትችላላችሁ። ለሊሁ እርሱ ራሱ፣ ለሊሆሙ እነሱ ራሳቸው፣ ለሊሃ እርሷ። አቤት።
ይሄኛውን የሚነሳውና የሚጣለውን ነገር መጀመሪያ ላይ የነበረው ርዕስ ላይ
እዚህ ጋር
እንዴት ነው ማወቅ የምንችለው? አዎ፣ እሱ ጋር
አሁን ምንም እንትን የለውም። አሁን አዎ እርባታ የሚባል እንትን አለን። አሁን ወደ ታች እናየዋለን። በአነ ላይ አመልካች የን ይዞ የመጣ ምንጊዜም ተነሽ ነው። አመልካችን የን ይዞ የመጣ ለምሳሌ እንትኔ ማለት እናቴ፣ አባቴ፣ ወንድሜ ምንም ልበል በቃ የ የምትል የአነ አመልካች ካለችበት ተነሽ ነው። እታች ስላለን ብዬ ነው ስሞችን አገባቦችን በመራሕያን ስንዘረዝር እሱ ላይ እናየዋለን። እነ ስንጨምርም እንደዚሁ የንህነ፣ ንህነ ብለን የኛ፣ የኛ ምን፣ የኛ አባት፣ የኛ ልጅ፣ የኛ መጽሐፍ እያልን ነ ጭማሪ ያለበት ነ የምታመለክተው ንህነ የሚለውን ባለቤትነት ነው። ስለዚህ እሱም ተነሽ ነው። ዚአነ በቃ እንዳለው እምነ ብለን እናታችን፣ ገጽነ ፊታችን እያልን ብንል በሙሉ ተነሽ ነው። እዚህ ጋር ከ ተነሽ ነው፣ ክሙ ተነሽ ነው፣ ኪ ተነሽ ነው። ክን የሚለው አይነሳም፣ ሁ አይነሳም፣ ሆሙ ተነሽ ነው፣ ሃ ሆን የሚለው ደግሞ አይነሳም ማለት ነው። ስለዚህ ይሄ ታች አገባብም ስናደርግ እናየዋለን። አንድ ጊዜ ዚአየ ከተነሳ ንባቡ በሙሉ ተነሽ ንባብ ራሱ ምሳሌ ስጡ ብትባሉ በቃ ቤት ሲደመር ዚአየ ቤተ ዚአየ፣ በቃ ማህደር ሲደመር ዚአነ ማህደረ ዚአነ፣ ማህደረ ዚአሁ እያልን ብንል አንድ ጊዜ እነዚህን አነባበብ የያዝነው ከዚያ ለሌሎቹም ይጠቅመናል ማለት ነው። ሲናበብም ንባቡ አይቀየርም ማለት ነው። ግልጽ ነው ወንድማችን? እሺ፣ በበለጠ ደግሞ
በዚህ ሌላ ጥያቄ ልጠይቅ መምህር።
እሺ እህታችን።
በዚያከ አሁን ለምሳሌ በአማርኛ የኔን ለሱ ወይንም ደግሞ የእሷን ለሱ ለማለት በዚያዬ እና በዚያኪ መጀመሪያ ላይ አይገባም። ዚያዬ ወይንም ዚያኪ ካልን እንዴት ነው የኔን ለሱ የእሱን ለኔ ማለት የምንችለው?
አዎ፣ አሁን ይሄ የኔ ብቻ አይደለም አይደለ? ን ብሏል። አሁን ደግሞ የኔን ብሏል አይደል? ይሄ ምን ይባላል መሰለሽ? በቂ የሚባል ነገር አለ። የኔን፣ የኔን ስትይ አሁን የኔን ለሱ ስትይ አሁን ይሄ ምን ይባላል? በውስጥ ድብቅ ነገር ወይም በቂ ይባላል በቅኔ። በቂ ማለት በውስጡ ያልታወቀ ነገር የያዘ ማለት ነው። ስለዚህ ምን ታደርጊያለሽ? ዘ ትጨምሪበታለሽ። ዘ ሲጨመር ምን ይሆናል? ዘዚአየ ይሆናል። ዘ ደግሞ በገቢር ተገብሮ ላይ እንማረዋለን። ዘ እንደ ግዕዝነት ግዕዝ ሆኗል። ያ ማለት መጨረሻው ግዕዝ የሆነ ነገር ደግሞ ለገቢር ይችላልም ይላል። በቂ ዘ በቂ ያወጣል ይባላል። አሁን ዘማርያም ብለን እኮ ስንል አሁን ስም ስናወጣ የማርያም ምን የማርያም መልእክተኛ፣ የማርያም ልጅ፣ ሴት ከሆነች የማርያም ሴት ልጅ እንደማለት እኮ ነው አይደል? እንደዛ ሁሉ ዘዚአየ ስትይ የኔን ማለትሽ ነው። ዝም ብለሽ የኔን ለሱ ስትይ የኔን መጽሐፍ ሊሆን ይችላል፣ የኔን ገንዘብ ሊሆን ይችላል ያልሽው በውስጥሽ አንቺ ታውቂያለሽ። እንዲህ አይነት ያልታወቀ ድብቅ ነገርን በውስጡ የያዘ ዘ በቂ ይባላል። በዚያ መልክ መናገር እንችላለን። ስለዚህ ዘዚአየ፣ ስለዚህ ለሱ የሚለው ከዚህ ጋር አይሄድም፣ ዚአሁ ከሚለው ጋር ስለማይሄድ ዘዚአየ ሎቱ ማለት ትችላለሽ። ለሱ ያው ለእነዚህ መስተዋድድ አገባቦች ሲዘረዝሩ ልየ፣ ለነ፣ ለከ፣ ሎቱ፣ ላቲ እያለ ስለሚዘረዝር እናየዋለን። ዘዚአየ ሎቱ ወዘዚአሁ፣ ዚአሁ የሱን ለማለት ደግሞ አሁንም ዚአሁ የሚለው ላይ ዘ ስጨምሪበት ዘዚአሁ የሱን ማለት ነው። ወ ያስገባ ነው የሱን ደግሞ እንደማለት ነው። ያው ሙያዊ ክፍተት እንዳይፈጥር ማለት ነው። ወዘዚአሁ ቲና ሊተ ትያለሽ ለእኔ፣ ለአነ ስለማይባል ለውእቱም አይባልም። እነዚህ መራሕያን አገባቦች ፈጽሞ አይቀበሉም ብለናል። ለአነ ብሎ ለእኔ ማለት አይቻልም። ለውእቱ ብሎ ለሱ ማለት አይቻልም ብለናል። ስለዚህ ዘዚአየ ሎቱ ወዘዚአሁ ሊተ ብትይ የኔን ለሱ የሱን ለእኔ ማለት ነው። ግልጽ ነው እህታችን?
አዎ፣ አመሰግናለሁ።
እሺ፣ በዚህ መልክ ይሄንን ማለት ትችላላችሁ ማለት ነው። ከዚያ ውጪ ወንድማችንም እንዳልከው ንባቡ እዚህም ጋር ሲሆን ለሊሁ ሲሆን ዚአሁ እንዳልነው ነው፣ አይነሳም። አንድ ጊዜ እነዚህን እስኪ እንበላቸው። ለሊሁ እርሱ ራሱ እስኪ በሉ የምትችሉ፣ በተቀበልነው ቁጥር ያው ስለሚሰርጸን ማለት ነው።
ለሊሁ እርሱ ራሱ።
ለሊሆሙ እነርሱ ራሳቸው።
ለሊሆሙ እነርሱ ራሳቸው።
ለሊሆሙ እነርሱ ራሳቸው።
ለሊሃ እሷ ራሷ።
ለሊሃ እሷ ራሷ።
ለሊሆን
ለሊሆን እነሱ ራሳቸው።
ራስህ።
ለሊከ አንተ
አንተ ራስህ።
ለሊከ
አንተ ራስህ።
ክሙ እናንተ ራሳችሁ።
ለሊክሙ እናንተ
ራሳችሁ። እናንተ ራሳችሁ።
ለሊኪ ራስሽ።
አንቺ ራስሽ።
እናንተ ራሳችሁ።
ለሊክን እናንተ ራሳችሁ።
እናንተ ራሳችሁ።
እናንተ ራሳችሁ።
አነ ላይ ስትሆን ለል ናት። እሺ፣ ለልየ እኔ ራሴ።
ለልየ እኔ ራሴ።
እኛ ራሳችን።
ለሊነ
እኛ ራሳችን።
ራሳችን።
አሁን ይሄ ምን ሊባላል መሰላችሁ? ለሊሁ ብሎ እሱ ራሱ ለሊሁ ተናገረ ወለሊሁ ነስሐ ብትሉ እሱ ራሱ ተናገረ እንደገና ደግሞ እሱ ራሱ ተጸጸተ እንደማለት ነው። ማለት ውእቱ ተናገረ ወውእቱ ነስሐ ብንል አሁን እሱ ተናገረ እሱ ተጸጸተ ከምንል ይሆናል አይደለም? ማዳገም ራሱን አማርኛችን ላይ ይሄን እንጠቀመዋለን፣ ታውቁታላችሁ። እሱ ራሱ ማንም እንትን ሳይለው እሱ ራሱ ነው እንደዚህ። ለሊሁ ገብረ ከመዝ ብትሉ እሱ ራሱ እንደዚሁ አደረገ። ለሊሃ መጽአት ወለሊሃ ሖረት፣ እሷ ራሷ መጣች፣ እሷ ራሷ ሄደች። እኔ ምንም ነይም አላልኳት ሂጂም አላልኳት እንደማለት ነው። እንደዚህ አይነት ነገሮችን በግዕዝ መናገር ስንፈልግ እነዚህ ድርብ መራሕያን ያልናቸውን እሱ ራሱ እሷ ራሷ እያልን መናገር እንችላለን። በመጽሐፍ ላይ ስናገኘው ዝም ብለን ለሊሁ ሲል ለእሱ ይመስላል። ዝም ብሎ በቃ ለሊሁ ለሊሁ ሖረ ብትሉ እሱ ሄደ እንደሚል አቻ ትርጉም ነው ያለው። ስለዚህ እነዚህ ልክ እንደ መራሕያን እንዳልናቸው እኔ፣ ንሕነ ተውላጠ ስም ሆኖ ሲተረጎሙ እንዳልነው አይነት ትርጉም ነው እንጂ የሚኖራቸው ሌላ ለሊሁ ለሱ ለሷ እንደዚህ ለማለት አይደለም። ለሱ ለሷ ለማለት ላቲ፣ ሎሙ፣ ሎን እያለን እንደዚህ ለን ራሱን ነው የምንዘረዝረው፣ እናየዋለን። ስለዚህ ይሄን በደንብ መረዳት ይኖርብናል። ያው የተለየ ነገር የለውም፣ በባለቤትነት ነው ማለት ነው እንጂ ለሊሁ ብላችሁ አሁን ውእቱ መጽአ ያላችሁትን ለሊሁ መጽአ ብትሉትም ትችላላችሁ። የተውላጠ ስሞችን ወይም እነዚህ የስም ምትክ ያልናቸው መራሕያንን ተክተው እንደ ባለቤትነት እየሆኑ መጠቀም እንችላለን እነዚህም ማለት ነው። ሌላው እንግዲህ አረፍተ ነገር ስንሰራ እንደዚህ የምንጠቀምባቸው ሊጠቅሙን የሚችሉትን በጥቂቱ እዚህ ጋር ወደፊት ያው ቅጽል ላይ በደንብ እናያለን። ስላይዴ ላይ ያስገባው ስለሆነ ነው። አመልካች ማለት እንደዚህ በቅጽል መልክ የምንጠቀማቸው ዝ ብለን ወይም ዝንቱ ብለን ይህ ማለት ትችላላችሁ። ቅድም ካልነው ጋር ማስኬድ ስትፈልጉ አረፍተ ነገር ስትሰሩ ሊሆን ይችላል። ይህ መጽሐፍ የኔ ነው ማለት ስትፈልጉ ዝ ወይም ዝንቱ የሚለውን ይህ ማለት ትችላላችሁ። ስለዚህ ዝ መጽሐፍ ዚአየ ውእቱ ብትሉ ይህ መጽሐፍ የእኔ ነው ማለት ትችላላችሁ። ዝንቱ ብእሲ ይህ ሰውዬ አበ ዚአየ ውእቱ ብትሉ የእኔ አባት ነው ማለት ትችላላችሁ። ስለዚህ ይሄ ቅጽል ነው የሚባለው። በእርግጥ በሙያዊ አጠራሩ ቅጽል ነው የሚባለው። ዝንቱ የብእሲ ቅጽል እየተባለ ይሰጣል፣ አመልካች ቅጽል። ስለዚህ እነዚህን ለቃላት ምስረታችሁ ስለሚጠቅሟችሁ ነው እንጂ ቅጽል ላይ በሰፊው የምንመለከታቸው ነው የሚሆነው። ዛ ወይም ዛቲ ብለን ደግሞ ይቺ ማለት እንችላለን። ዛቲ ሄሴሜት ትከልህ ወይም ትጸርህ ብትሉ ይቺ ድመት ትጮሃለች እንደማለት ነው። ሄሴሜት ድመት ማለት ነው። ስለዚህ ዛቲ ብላችሁ በሴት አንቀጽ በሴት ጾታ የሚጠሩ ነገሮችን ቅጽል ለማድረግ ዛቲ ወለት ዘመኑ ይእቲ ብትሉ ይቺ ልጅ የማናት ማለት ነው። የማናት ልጅ እንደማለት ነው። እንደዛ ማለት ትችላላችሁ። በዚሁ ስታበዙት ለወንዶች አድርጋችሁ ዝ ዝንቱ ይህ ካላችሁ እነዚህ ማለት ከፈለጋችሁ ደግሞ እሉ ማለት ትችላላችሁ። እሉ አርድእት ልሳነ ግዕዝ ይትናገሩ፣ እነዚህ ተማሪዎች የግዕዝ ቋንቋ ይናገራሉ ማለት እንችላለን። እሉ እሎንቱ ማለት እንችላለን። እላ አንስት መልበሶን ያጥባ፣ እነዚህ ሴቶች ልብሶቻቸውን ያጥባሉ ማለት እንችላለን። ዝስኩ ወይም ዝኩ ዝስኮ ብለን ደግሞ ያ ማለት እንችላለን። በሩቅ በውእቱ ያለው ዝስኩ ወልድ እያለን ከታች ምሳሌ አስቀምጬላችኋለሁ። ስለዚህ በዚህ መሰረት እንታክቲ ብለን ደግሞ በሩቅ ያቺ እንታክቲ ብለን ያቺ ማለት እንችላለን። እልክቱ እነዛ በሩቅ ያሉ በወንዶች እነዛ ለማለት፣ እልክቶን ብለን ደግሞ እነዛ ለምኖች ለሴቶች። ምሳሌ እዚህ ጋር እንደተቀመጠው ዝ ብእሲ አቡየ ውእቱ የሚተረጉምልኝ እስኪ።
እኔ መምህር። ይህ ሰውዬ አባቴ ነው።
ተናገሩ፣ ችግር የለም። በጣም ጥሩ። ዝ ብእሲ አቡየ ውእቱ፣ ዝ ማለት ይህ ማለት ነው። ብእሲ ሰውዬ፣ አቡየ አባቴ፣ ውእቱ ነው። ስለዚህ ይህ ሰውዬ አባቴ ነው ማለት ነው። ዛቲ ብእሲት እምየ ይእቲ።
ይቺ ሴትዮ
ያቺ ሴት እናቴ ናት።
የምትጠነቀቁት አንዳንድ ጊዜ ዛቲ ስንል ያቺ የሚል ይመስለናል፣ የሩቅ ያቺ ይመስለናል፣ ግን አይደለም፣ በቅርብ ነው። ይቺ አጠገባችን ያለች ይቺ የምትነኳት ወይም የምታመለክቷት ነገር ናት እንጂ ያቺ ለማለት ቅድም እንዳልነው እንታክቲ ነው የምንለው። ስለዚህ ዛቲ ማለት በቅርብ ዝ ወይም ዝንቱ እንዳልነው ለሴት ስናደርገው ደግሞ ዛቲ ነው እንጂ የምንለው የሩቅ አይደለም ማለት ነው። ስለዚህ ዛቲ ብእሲት እምየ ይእቲ ማለት ይቺ ሴትዮ እናቴ ናት እኮ እናቴ ናት ማለት ነው። እሉ መምህራን አኀዌ ውእቶሙ ማለት ነው።
እነዚህ መምህራን ወንድሞቼ ናቸው።
እነዚህ መምህራኖች ወንድሞቼ ናቸው።
ተማሪዎች ማለት ነው። መምህራኖች እንዳንል እንደ ግዕዝ ቋንቋ ተማሪ የብዙ ብዙ ይሆንብናል። መምህራን ሐዋርያቶች እየተባለ እንደምንሰማው ማለት ነው። ሐዋርያት ራሱ ለብዙ ስለሆነ ሐዋርያቶች፣ አብያተ ክርስቲያናቶች እንደዚህ እንደምንለው አይነት መምህራኖች ምናምን እንዳንል ማለት ነው። ያው ሁሉንም ነገር እንድናስተውል ለማለት ነው። መምህራን የሚለውንም በአማርኛ ስንተረጉም መጠቀም ያለብን አስተማሪ የሚለው ነው። መሐር አስተማረ ስለሆነ ትርጉሙ የግዕዝ ቃል ነው መምህራን የሚለው። ሰውም በዛው ግዕዝ ቃልን እየተጠቀመ እንደሆነ ይወቀው። ዘር ነው። በነገራችን ላይ መምህር የሚለው ባዕድ ዘር ይባላል። መሐር አስተማረ ከሚል የግዕዝ ግስ የሚወጣ ባዕድ ዘር ነው። ስለዚህ ሰው ሳያውቅ ዞሮ ኢትዮጵያዊ የሆነ ሁሉ የግዕዝ ቋንቋን እየተናገረ ነው ባጭሩ። ስለዚህ መምህር የሚለው አስተማሪ ማለት ነው። መምህራን በማብዛት ሕግ መሰረት ን በሚል አብዢ ፊደል የበዛ መምህራን አስተማሪዎች። ስለዚህ እነዚህ ወንዶች ማለት ነው። መምህራን ያለውም ወንዶች ስለሆኑ ነው ን ያለው። ከኋላም እሉ ያለው እነዚህ ለወንዶች ነው። ውእቶሙ መጨረሻ ላይ ነባር አንቀጹም ናቸው ያልነው። ስለዚህ የጾታቸውንና ብዛታቸውን ጠብቆ ናቸው ብሏል ማለት ነው። ስለዚህ እሉ መምህራን አኀውየ ውእቶሙ፣ እነዚህ አስተማሪዎች ወንድሞቼ ናቸው ማለት ነው። እላ እማት ይሴንያ፣ ሠነየ ማለት አማረ ማለት ነው። ይሴንያ ማለት ያምራሉ ማለት ነው። ምን ማለት ነው? እነዚህ
እነዚህ እናቶች ያምራሉ።
አዎ፣ ደስ ይላሉ ማለት ነው። እሺ፣ ዝስኩ ወልድ ያስተሐዝን ምን ማለት ነው?
ይህ ልጅ ያሳዝናል።
ዝስኩ ያ ብለናል።
ይህ ልጅ ያሳዝናል።
ዝስኩ ዝች ጋር ያው በአንድ ጊዜ አሸመድዱትም ያ ነው። እሺ፣ አዎ፣ ያሳዝናል። አዎ፣ ያ ወንድ ልጅ ማለት ነው። ያ ወንድ ልጅ ወይም ያ ልጅ ማለት እንችላለን። ያሳዝናል ማለት ነው። እንታክቲ ወለት ፀሐየ ትመስል።
ይህች ልጅ ፀሐይን ትመስላለች።
ያቺ ልጅ ፀሐይን ትመስላለች።
ያቺ ፀሐይ ትመስላለች።
ታክቲ ያቺ ነው። ከዚያ ደግሞ ሴት ልጅ ፀሐይን ትመስላለች። አንዲት ወይ ፀሐይ የምትባል ሴትዮ ልትሆን ትችላለች። እሷን ትመስላለች ሊሆን ይችላል። ወይም ደግሞ እንደ ፀሐይ ታንጸባርቃለች ምናምን።
ትመስላለች።
አዎ፣ እንደዛ በብዙ ልንተረጉመው እንችላለን። እሺ፣ እልክቱ አርድእት ልሳነ ግዕዝ ይትሜሃሩ፣ ር የሚለውን ሩ አድርጉት። ይትሜሃሩ ምን ማለት ነው? እነዛ ማለት ነው። እልክቱ
እነዛ ተማሪዎች
እነኚህ ተማሪዎች ትምህርተ ግዕዝን
ልሳነ ግዕዝ ይማራሉ።
ይማራሉ።
ጥሩ። የግዕዝ ቋንቋን ልሳነ ግዕዝ የሚለው ራሱ ዘርፍ ያለው የግዕዝ ቋንቋን ወደፊት ተሳቢ ላይ ን መጨመር ስላለብን፣ እሺ፣ የግዕዝ ቋንቋን ይማራሉ። በጣም ጥሩ። እልክቶን መጻሕፍት ዚአየ ውእቶን፣ እነዛ
እነዛ
ጥሩ ነው።
መጽሐፍት።
መጻሕፍት።
እነዛ መጽሐፎች በብዙ ሲሆን በአማርኛው መጽሐፍ የሚለው መጽሐፎች ነው።
እነዛ መጽሐፍቶች የኔ
እነዛ መጽሐፍቶች የኔ ናቸው።
መጽሐፉ።
በአማርኛው ማብዛት ሕግ መጽሐፍ የሚለው መጽሐፎች ብሎ ይበዛል። በግዕዙ መጽሐፍ፣ መጻሕፍት። ስለዚህ እነዛ መጽሐፎች የኔ ናቸው ብለን እንላለን። በዚህ መሰረት መጠቀም እንችላለን። ሌላው እነዚህ ወደ ወሳኙ ነገር ልንመጣ ነው። ግስ እንዴት እንደምንቀይር ምናምን ልንመጣ ነው። ከዚያ በፊት አሁን ብዙ የመጠይቃውያን ቃላት አሉ። መጠይቃውያን ቃላት ማለት ጥያቄ ስታቀርቡ እንደዚህ ስታደርጉ የምንጠቀማቸው እነሱን ከመራሕያን ጋር ነባር አንቀጽ ሆነው ሲያገለግሉ ነው፣ ናት፣ ናቸው እያልን ስንጠቀም ያልነውን ነባር አንቀጽነታቸውን እያስከተልን እያመጣን መጠቀም እንችላለን። እፎ ውእቱ ብለን እንዴት ነው? እፎ ውእቱ ምን? በቃ የፈለጋችሁትን። እፎ ውእቱ ትምህርት፣ ትምህርት እንዴት ነው? እፎ ውእቱ ሕይወት፣ ሕይወት እንዴት ነው? እፎ ውእቱ ሀገር፣ ሀገር እንዴት ነው? እፎ ውእቱ አቡከ፣ አባትህ እንዴት ነው? እፎ ውእቱ በዓለ ፋሲካ፣ የፋሲካ በዓል እንዴት ነው? እያላችሁ ምን ማለት ትችላላችሁ? እንደዛ መናገር ትችላላችሁ ማለት ነው። እፎ ይእቲ ብለህ ደግሞ እንዴት ናት? በሴት ጾታ የምትነገር። እፎ ይእቲ ሀገሪትነ ኢትዮጵያ ብትለውን ከሀገር ውጭ ያሉት እፎ ይእቲ ሀገሪትነ ኢትዮጵያ ምንተኑመ ኢትብል ባሕቱ በምክንያተ ምናምን ብለን ብቻ ብዙ መናገር ይቻላል። ተሐመት ማለት እንችላለን። ስለዚህ እንዴት ናት? እናትህ እንዴት ናት? እፎ ይእቲ እምከ፣ እፎ ይእቲ እህትከ፣ እፎ ይእቲ ዱዲትከ፣ አክስትህ እንዴት ናት? የመሳሰሉትን ነገሮች ማለት እንችላለን። እፎ ውእቶሙ ብለን ደግሞ እንዴት ናቸው? በእነዚህ በናቸው ሊጠራ የሚችል በወንዶች ወይም ሴትና ወንዶች። እፎ ውእቶሙ አኀዊከ፣ ወንድሞች እንዴት ናቸው?
እፎ ውእቶሙ አበዊነ አባቶቻችን እንዴት ናቸው? እፎ ውእቶሙ ሰብአ ቤትከ ቤተሰቦችህ እንዴት ናቸው እያለን መናገር እንችላለን። እፎ ውእቶሙ አርድእተ ግዕዝ የግዕዝ ተማሪዎች እንዴት ናቸው ማለት እንችላለን ማለት ነው። ውእቶን ብለን ደግሞ በሴት አንቀጽ እፎ ውእቶን ብለን አሁንም እንዴት ናቸው። አሃተ ኩልነ የሁላችን እህቶች እንዴት ናቸው? እፎ ውእቶን አልማዝ ወሶስና ማለት እንችላለን። አልማዝና ሶስና እንዴት ናቸው? በሴት ጾታ መሆን አለባቸው። ስለዚህ እፎን ተጠቅማችሁ ብዙ ማለት እንችላለን ከመርሃያኑ ጋር። ሌላም ግስም አሁን ስለ ግስ ያው ገና አላየንም እንጂ በምታውቁት ግን እፎ ኮነ እንዴት ሆነ፣ እፎ አርመምከ እንዴት ዝም አልክ ግን እንደማለት ነው። እንደዚህ እያልን ብዙ ነገሮችን ወደፊት ግሶችንም በደንብ እያወቃችሁ ስትሄዱ በቀላሉ እነዚህ መጠይቃን ቃላትን እየጨመራችሁ መናገር ትችላላችሁ። ለምንት ማለት ለምን ማለት ነው። ወይም ምንት የሚለውን ብቻውንም ብትወስዱ ምን ማለት ነው። ምንት ካላችሁ ምንት ውእቱ ምንድን ነው? ምንት ውእቱ ዝንቱ ወይም ዝንቱ ምንት ውእቱ ብንል ይህ ምንድን ነው? መጽሐፍ ውእቱ፣ መጽሐፈ ዚአየ ውእቱ፣ ይህ ምንድን ነው? መጽሐፍ ነው። ከዚያ ለን ከጨመራችሁበት ደግሞ ለምንት ውእቱ ዝንቱ፣ ይሄ ለምንድን ነው? ለጸብሕ ውእቱ ለወጥ ነው። እንደዚህ እያለን ብዙ ነገሮች መናገር ትችላላችሁ። ምንት ይእቲ ምንድናት? ምንት ይእቲ ዛቲ ብንል ቅድም እንዳልነው ሄሴሜት ይእቲ ድመት ናታ እንዴ አታውቃትም እንዴ እንደማለት ነው። እንደዛ እያለን ብዙ ነገሮች መናገር እንችላለን። ለምንት ይእቲ ዛቲ ይቺ ለምንድን ናት ማለት እንችላለን። ከዛ ለእህቴ ዘእውህባ ስርጋዌ ውእቱ ለእህቴ የምሰጣት ሽልማት ነው። እንደዚህ ማለት ምናምን እንችላለን። ስለዚህ ለምንት ውእቶሙ ለምንድን ናቸው እንደዚህ እንደሚያስኬደን እያደረግን መናገር እንደምንችል በቀላሉ ጥያቄ እንፈጥርና ከዛ መራሕያን ነባር አንቀጽ ሆነው ሲያገለግሉ ያልነውን እያመጣን ማስገባት ይኖርብናል ማለት ነው። ማእዜ መቼ ማለት ነው። ማእዜ ውእቱ መቼ ነው። ማእዜ ይእቲ መቼ ናት እያላችሁ ለምሳሌ ማእዜ ውእቱ ብላችሁ ምን ልትሉ ይችላል? መቼ ነው። ማእዜ ውእቱ ዘንፌጽም ትምህርተ ልሳነ ግዕዝ ብትሉ የግዕዝ ቋንቋን የምንጨርሰው መቼ ነው ብትሉ እንዘ ተአምሩ ኩልክሙ ሁላችሁም ስታውቁ እያልን ማለት እንችላለን። ማእዜ ይእቲ እንታክቲ ወይም ዛቲ ዕለት ይቺ ወይም ያቺ ብለን እንደተጠቀምነው ይቺ ዕለት መቼ ናት? እንደዚህ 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 የሚሆንባት እምነ ሰብእ ዘየአምራ አልቦ ከሰው የሚያውቃት የለም እያልን መመለስ እንችላለን። ስለዚህ ሌሎች ጥያቄዎችንም አይቴ የት ማለት አይቴ ውእቱ ዘትሄሉ የት ነው የምትኖረው ማለት ነው። አይቴ ይእቲ እህትከ እህትህ የት ናት? እምአፍአ ሀገር ይእቲ ከሀገር ውጭ ናት። እንደዚህ የመሳሰሉትን ነገሮች እየተነጋገርን በቀላሉ በቀላሉ፣ በነገራችን ላይ የግዕዝ ቋንቋ በጣም ገር ከሚባል ማለት ትኩረት ሰጥተን እንደው ሌላ ቋንቋ ለመልመድ እንደምንጥረው ጥረት ያክል ጊዜ እንኳን ሰጥተነው ይቅርና ዝም ብለን ራሱ እንደው በቃ ነገሮችን በትኩረት ማድረግ ከቻልን በቀላሉ ለመነጋገሪያ የምንጠቀምበት መሆን የሚችል ነው ማለት ነው። ክሱትኑ አርድእት ሀሎክሙኑ?
ጥያቄ ያለኝ መምህር።
እሺ።
ለምሳሌ አሁን ዛቲ ይእቲ ምዕራፍየ ለዓለም ቢል ዛቲና ይእቲ ተደራርበው ሁለቱም ይቺ ይቺ የሚለው እንዴት ነው የሚታየው?
አሃ አዎ፣ ይእቲ እኮ እንትን ናት። ይእቲ እኮ ናት ለማለት ነው። የነባሩን ማለት ነው። ነባር አንቀጽ ሆነው ሲያገለግሉ ብለናል አይደል? ናት ለማለት ነው። ስለዚህ ለዘለዓለም ማረፊያዬ ናት ይቺ፣ ለዘለዓለም ማረፊያዬ ናት። ምዕራፌ ማለት አይረፈ ማለት አረፈ ነው። ምዕራፍ ማረፊያ። ስለዚህ ምዕራፌ ማረፊያዬ፣ ዛቲ ይእቲ ይቺ ብሎ ነው ይእቲን ትቶ ሄደው። ይቺ አለና ወደዚያ ትርጉም ሄደ። ምዕራፌ ለዓለም ለዓለም ወይም ለዘላለም ማረፊያዬ ናት ብሎ የጨረሰው የት ነው? ማሰሪያ አንቀጽ የሆነችን ይእቲ ናት ማለት ነው።
አተረጓጎሙ እንደዛ ነው ማለት ነው።
Thank እሺ መምህር።
እሺ፣ ሌላ ወደዚህኛው ሳንሄድ ጥያቄ የፈጠረባችሁ ነገር ካለ መጠየቅ ትችላላችሁ። ከቻልነው እየመለስን እንሄዳለን፣ ካልሆነ ደግሞ እሺ። እሺ፣ እንግዲህ አናስገድዳችሁም። እያጠናችሁ ደግሞ የበለጠ ጥያቄ ሲፈጥርባችሁ መጠየቅ ትችላላችሁ። ምናልባት ግን comment ላይ በቃ እያየሁም ዝም የምል እንዳይመስላችሁ፣ እኔ እንደ ግሌ እናንተም ወጣ ገባ ማለት ስለምትችሉ ከትምህርቱ ላይ ሳትወጡ group ላይ የሚጽፉ እህቶች ወንድሞቻችንን ምላሽ በተቻላችሁ መጠን፣ እኔ እንደምታዩኝ notification ኦችን በሙሉ off አድርጌ ነው እዚህ ጋር screen share የማደርገው። በግልም አሁን ልከው ምናምን አገኛለሁ ከ class ወጣ፣ አረ mute ኤን አንሱልኝ የሚል በውስጥ ደርሰኝ አገኘዋለሁ። ግን ከወጣሁ በኋላ ነው እሱን ማየት የምችለው ማለት ነው። ለምን ጊዜውም እሱን ሀሳብ እንድትረዱ ለማለት ነው። እሺ፣ እንግዲህ ወደ ዋና ጽንሰ ሀሳብ እየሄድን ነው። ግሶች በአስሩ፣ ዶክተር mic ረስታል፣ ያንተ ይሆን የልዑል ይሆን ምናልባት ከተቻለ። አዎ። እሺ፣ ስለዚህ ግሶች በአስሩ መራሕያን ሲነገሩ፣ ግሶች፣ ግስ ማለት ራሱ ምንድን ነው? ምንት ብሂል ውእቱ ግስ ብሂለክሙ እንዘ
መራሕያን ማለት ምን ማለት ነው?
አቤት።
ራሷ ትርጉሟን ፈልጌ።
አቤት።
ግሶች በአስሩ መራሕያን ሲነገሩ ይላል እና መራሕያን ብቻዋን ተለይታ ትርጉሟን ምን ማለት ነች?
እሺ፣ አሁን ነው የተቀላቀልከን ወንድማችን ልዑል። በነገራችን ላይ ገና እየጀመርኩ ነው አይደለ? መጀመሪያ ጥያቄ ስንጠይቅ ለምሳሌ አንድ slide ላይ ከሆነ መጀመሪያ ያቺ slide እስከምትገለጽ ያው ማዳመጥ፣ ከዚያ በኋላ እዚያ ውስጥ ያ ጥያቄያችን ካልተመለሰ ማንሳት። ከዚያ ውጪ አሁን እንግዲህ እንዳልኳችሁ አዲስ እየተቀላቀላችሁ የመጣችሁ ልትኖሩ ትችላላችሁ። ስለ መራሕያን በደንብ ተነጋግረናል። ቢሆንም ግን መራሕያን ማለት መሪዎች ማለት ነው በቀጥታ ትርጉሙ። መራሕያን የተባሉት እነዚህ ተውላጠ ስም ወይም የስም ምትክ የምንላቸው ናቸው። ወደኋላ የተቀመጡ record ኦችን በደንብ ብታዳምጡ አሁን ካልነው ከቃሏም ትርጉም በላይ መራሕያን ምን ማለት ነው ብዙ ነገር ያየናቸው ስላሉ እነሱን ለማዳመጥ ሞክሩ። ወንድማችን ግን መሪዎች ማለት ነው ቀጥታ መራሕያን ማለት። ስለዚህ ግሶች በአስሩ መራሕያን ሲነገሩ ማለት መጀመሪያ ግስ ምንድን ነው ስንል ግስ ብሂል ተገብሮተ አሐዱ ነገር ዘይነግረነ ግስ ይትበሃል። በሌላም ቋንቋ ላይ እንደምታውቁት ድርጊትን በፈለጋችሁት ቋንቋ ይሁን የሆነ ድርጊት መከናወኑን ምን ማለቱን የምትገልጹበት ግስ ነው የሚባለው። በግዕዝ ቋንቋም በላ፣ ጠጣ፣ ሄደ፣ መጣ፣ ዝም አለ፣ ተናገረ ለማለት ግስ ያስፈልገናል። ያንን ግስ መጀመሪያ ስናገኘው ከአንድ የሆነ ግስ መጽሐፍ ላይ ነው የምናገኘው። ከግስ መጽሐፍ ላይ ያንን የግስ መጽሐፍ ስናየው ውእቱ ከአስሩ መራሕያን ውስጥ እሱ እንዲህ አደረገ፣ እሱ እንዲህ ሆነ እያለ ነው የምናገኘው። ከዚያ በኋላ ለምሳሌ አበበ ከሆነ እሱ ተናገረ ከሆነ አበበ ተናገረ እንደሚለው ሆኖ ተናገረ የሚለውን ትርጉም ነው በግዕዝ ተናገረ ብሎ የሚያስቀምጥልን። መጣ ከሆነ መጽአ ብሎ ነው የሚያስቀምጥልን። አሁንም ያው አበበ ወይም በወንድ ጾታ የተነገረ ነው በአንድ። ከዛ ውጭ እኛ መቀየር መጣሁ፣ መጣች፣ መጣችሁ እንደዚህ እያልን በእርባታም እስከ መጨረሻው ድረስ ይመጣሉ፣ መምጣት እያልን ዘር ማውጣት ምን ማለት በሙሉ የማን ስራ ነው? የኛ ስራ ነው ማለት ነው። ስለዚህ እንደው ምናልባት ከታየ እስኪ ልሞክር። እሺ፣ ይሄ ነገር ይታያል አይደል?
ይታያል።
አዎ።
አዎ፣ ይሄ እንግዲህ መጽሐፈ ግስ ያው የምታውቁት ታውቁታላችሁ።
ይታያል።
መጽሐፈ ግስ ወሰዋስው መርሆ መጻሕፍት ይላል። የያሬድ ግስ ይባላል። በሌላ ስሙ ባጭሩ የያሬድ ግስ ይባላል። አሁን ይሄ ግስ መጽሐፍ ነው። በቃ የግስ መጽሐፍ ማለት ምን ማለት ነው? የግዕዝ ቋንቋ ግሶችን ትርጉማቸውን የምታገኙበት ማለት ነው። ትርጉማቸውን ምን ማለት እንደሆነ፣ ለምሳሌ ሖረ ምን ማለት እንደሆነ ብትፈልጉ ከዚህ መጽሐፍ ላይ ሄዳችሁ እንዴት ነው ተሰድሮ የተቀመጠው የሚለውን ያው የበለጠ ግስ ስናጠና ታውቁታላችሁ እናንተም ስታዩት። ስለዚህ መደበኛ ግን በተለይ ቅኔ ቤት የሚገቡ ማንኞቹም መምህራን ቅኔ የተማሩ ይሄን ግስ መጽሐፍ ተጠቅመው መደበኛ የጉባኤ ቤት ግስ መጽሐፍ የሚባለው ይሄ የያሬድ ግስ የሚባለው ነው። የተለያዩ የግስ መጽሐፍቶች በተለያዩ ግለሰቦች ወይም በተለያዩ መምህራን ሊጻፉ ይችላሉ። ይሄ ግን መደበኛ የግስ መጽሐፍ የሚባለው ይሄ የያሬድ ግስ የሚባለው ነው ማለት ነው። ስለዚህ ከዚህ ላይ አሁን እዚህ ጋር እንደነገርኳችሁ መጀመሪያ አንድን ግስ የምታገኙት ውእቱ በተባለ ነው። ውእቱ ማ እሱ ምን አደረገ? እንዲህ አደረገ። በልአ ከሆነ በላ ብሎ ይገኛል ማለት ነው። ለምሳሌ ወደ ውስጥ ስትገቡ፣ ስለዚህ እንደው ምሳሌ ከሀ ይጀምርና አደራደሩ ራሱ መጀመሪያው እኛ ምንም ይሁን ምን መጨረሻውን ነው የሚመለከተው። አሁን እዚህ ጋር ቄሃ ይላል መጨረሻ ላይ፣ ቄሃ መጨረሻው ሀ ነው። ስለዚህ የግዕዝ ቋንቋ ግሶች አንደኛ ተደርድረው የሚገኙት መጨረሻቸውን መሰረት በማድረግ ነው። አሁን የእንግሊዝኛ ቃልን ብትፈልጉ book የሚለውን እንዳላሳስት እንጂ book የሚለውን ትርጉም ብንፈልግ B ቤት ስፈልግ ቡል፣ አዎ እኔም እንደ ግዕዙ ላስበው ነው። K ቤት ስፈልግ ቡል አላገኘውም book የሚለውን አይደለ? በ dictionary ወይም እነዚህ መዝገበ ቃላት ላይ መጀመሪያቸውን መሰረት አድርጎ air የሚል አሁን AIR የሚል ከሆነ air ከሆነ ግን A ቤት አገኘዋለሁ። ለምን? መጀመሪያው A ስለሆነ። Book የሚለውን ግን K ቤት ሄጄ ብፈልግ kick ምናምን የሚል ላገኝ እችላለሁ እንጂ book የሚለውን አላገኘውም። B ቤት መጀመሪያውን መሰረት አድርጎ ነው አብዛኛው የምንጠቀማቸው እነዚህ እንግሊዘኛ መዝገበ ቃላት ወይ ምናምን። በግዕዝ ደግሞ ምናቸውን መሰረት ተደርጎ ነው። አሁን ይሄ መጀመሪያ ገጽ አካባቢ ነኝ ይኸው አሁን እንግዲህ እንደምታዩት። ስለዚህ መጀመሪያ ገጽ አካባቢ ስትሄዱ ይሄው በልሃ ይላል፣ መጨረሻው ሀ ነው። ከዚያ ልፍ እያልኩ ብሄድ እንደዚህ ልፍ ብል ሰ ላይ ደረሰ። ሰ ከዚያ ልፍ ብል አሁን ነ ላይ ደረሰ። እልፍ ብል ወደ ምን ደረሰ? ወደ አ ደረሰ። እልፍ ብል በደንብ አሁን ይሄው የ ላይ ደረሰ። እልፍ ብል ደግሞ አሁን ጭራሽ ነባር የሚባል አለ ደግሞ እሱ በደንብ ወደፊት ታውቁታላችሁ ማለት ነው። ስለዚህ ይሄ መጽሐፈ ግስ ይባላል ማለት ነው። ከዚህ ጋር አሁን ተመልከቱ። ለምሳሌ ጸልሃወ ብሎ ሸነገለ አሞኘ ይላል። ጸልሃወ ማን ነው? ከአስሩ መራሕያን የዚህ ባለቤት ሸነገለ አሞኘ የተባለው ማን ነው? እሱ ነው አይደለ? ውእቱ ነው። ስለዚህ ከውእቱ ጸገወ፣ እዚህም ጋር ጸገወ ሰጠ ይላል። እዚች ጋር እንደምትመለከቷት ጸገወ ይልና ሰጠ፣ ፈተወ ይልና ወደደ። እንደዚህ እንደዚህ እያለ በቀላሉ ቀይ ቀዩዋ ማለት የግዕዝ ቋንቋ ግሱ ማለት ነው። በግዕዝ ከጎኑ የተቀመጠችው ነገር ትርጉሟ ማለት ነው በአማርኛ ሲተረጎም። ሌሎቹ ውስጡ የተቀመጡት ቃላት ምንድናቸው ምናምን የሚለውን ገና ወደፊት የምንማራቸው ስለሆኑ ችግር የለውም። ስለዚህ በዚህ መሰረት ምን እናደርጋለን? ውእቱ እሱ እንዲህ አደረገ የሚለውን ትርጉም ከመጽሐፈ ግስ ታመጣላችሁ። ከመጽሐፈ ግስ ታመጣላችሁ። ከዚያ ከመጽሐፈ ግስ ላይ ትርጉሙን ካወቃችሁት ወይም ለምሳሌ ያንን ያጠና ሰው ከነገራችሁ የሚነግራችሁ ምኑን ነው? እንዲህ አደረገ የሚለውን ብቻ ነው። እንዲህ አደረገ። ከዚያ በኋላ መቀየር ምን ማለት የእናንተ ስራ ይሆናል ማለት ነው። የእናንተ ስራ ይሆናል ማለት ነው። አሁን እኛ ግስ ራሱ ሲቀየር ዝርዝርና መደበኛ አቀያየር በአስሩ መራሕያን ዝም ብለን በቀዳማያቸው ብቻ ትንቢታዊ ትእዛዙን ምኑን ሳንናገር አደረገ፣ አደረገች፣ እንዲህ የሆነ፣ እንዲህ ሆነች እያልን ብቻ በአስሩ መራሕያን በቀዳማይ ብቻ መንገር የሚባል አለ። ከዚያ በፊት ይሄ ግዕዝ፣ ካዕብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ እያልን ያየናቸውን ነገሮች ማስታወስ አለባችሁ ማለት ነው። ማስታወስ አለባችሁ። ለምን? ወደ ግዕዝ መቀየር ነው፣ ወደ ካዕብ መቀየር ነው፣ ወደ ራብዕ መቀየር ነው፣ ሳድስ አድርገን እንትንን መጨመር ነው እያልን ስንናገር ሳድስ ምንድን ነው፣ ምን ግዕዝ ምንድን ነው የሚለው እንዳይረሳን። ስለዚህ ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ። ሀ የመጀመሪያ፣ ሁ የሁለተኛ እያልን እንዳልነው የሆነ ፊደል ሲሰጣችሁ የ ከሆነ የየ ራብዕ ማን ነው ስትባሉ ቀጥታ ያ ማለት አለባችሁ። የየ ሳብዕ ማን ነው ስትባሉ ዮ ማለት፣ እንደዛ ካላችሁ ቀጣይ ለምናየው ስለሚያግዘን ማለት ነው። እንዳልኳችሁ መጀመሪያ ግስ በቃ ምንጩ ከመጽሐፈ ግስ ላይ ነው። ከመጽሐፈ ግስ ላይ ሄዳችሁ ስታነቡ በቃ በሙሉ ከሀ ሀለሃ ወደረ፣ ለህሃ ቀዳ፣ ለሀለሃ ራሰ፣ ለሳልጫ ሆነ፣ ለቀሃ በደረ፣ ለብሃ ሰራ፣ እንደዚህ እያለ ሙሉ የተናገርኩት አሁን አንድም ሴት ወይም ብዙ ወንዶች አላስገባውም። እሱ ነው እያልኩ ያለሁት። እሱ እንዲህ አደረገ፣ እሱ እንዲህ ሆነ፣ እሱ እንዲህ አከናወነ እያልኩኝ ነው የተናገርኩት። ስለዚህ ይሄ መጀመሪያ መጽሐፈ ግስ ላይ ስናገኘው በውእቱ ስለሚነገር ነው አንድ ግስ ማለት ነው። ከዚያ በኋላ መቀየር የኛ ስራ ነው። ከመደበኛ ቀየራው ጀምሮ እስከ ዝርዝር ዘር ማውጣት ሁሉ የኛ ስራ ነው ማለት ነው። ስለዚህ በውእቱ ሲነገር ከአስሩ መራሕያን አሁን እንዳልነው መነሻ ስለሆነ በውእቱ ቀዳሚ አንቀጽ ወይም ይሄ መጀመሪያ ላይ ያለው ኃላፊ የሚባለውን ስንናገር ምንም የምንነካው የለም፣ መነሻችን ነው። እንዲያውም ለሌሎቹ መራሕያን ለመናገር ይህን መሰረት አድርገን የዚህን ፊደል ወደዚህ ቀይር፣ ይሄን ጨምር የምንለው ውእቱ ተነገረው ግስ ላይ ነው። ስለዚህ ምን ሆኖ ነው የሚገኘው ደግሞ ከሀ እስከ ፐ ሁሉም ግሶች ድርጊት የተባለ በሙሉ ስናገኘው መጨረሻቸው ግዕዝ ፊደል ሆኖ ነው የሚገኘው። ለምሳሌ ሆረ እንዳልነው ረ ግዕዝ ነው፣ መጨረሻውን ነው የምንመለከተው። ሰአለ ለመነ ብንል ለ ግዕዝ ነው። ወሀበ ሰጠ ብንል በግዕዝ ነው። መጽአ መጣ ብንል አ ግዕዝ ነው። ያው እኛ መጻ ያለ ይመስለናል እንጂ መጽአ ነው አጻጻፉ። ተንበለ ብንል ለመነ ለግዕዝ ነው። የፈለጋችሁትን ድርጊት ብትነግሩኝ እሱ እንዲህ አደረገ ብሎ ሲገኝ መጨረሻው ግዕዝ ነው ሆኖ የሚገኘው። ሁሉም ደግሞ በውእቱ የተነገረ ድርጊት ምንድነው? ከአራቱ አበይት ንባባት ውስጥ ተነሽ ሆኖ ነው የሚነገረው። ስለዚህ ሳትጠራጠሩ ቅድም ያሳየኋችሁ መጽሐፈ ግስ ላይ የምታገኙት ከሀ እስከ ፐ ያሉ ግሶች በሙሉ ወይም እሱ እንዲህ አደረገ የሚል ትርጉም ያለው በሙሉ ተነሽ ንባብ ሆኖ ነው ማለት ነው የሚነበበው። ከዚያ በኋላ አሁን ይእቲ አለች። ይእቲ ማለት ትርጉሙ እሷ ማለት ነው። እሷ እንዲህ አደረገች ማለት ስትፈልጉ ደግሞ አማርኛችሁ ራሱ ይነግራችኋል። ሄደ ብለን ለወንዱ ከተናገርን እሷ ምንድን ነው የምንለው በአማርኛችን? እሷ ምን አለች ነው የምንለው? እሱ ሄደ ካልን እሷ ምን አለች
ይእቲ ሖረት። ይእቲ ሖረት።
አይ አማርኛችን ጎበዞች።
ሄደች።
ሄደች።
አዎ የሄደች ዋና ግሱ አሁን በአማርኛችን ራሱ ሄደ ነው። ሄደ ላይ ችን ስንጨምር ምንም ነገር ሳንነካው ሄደ የነበረው ላይ ች ስትጨምርበት ሄደች ሆኗል። ች ደግሞ ከማን የተገኘው ብለናል ፊደላት ላይ ስንማር?
ከአማርኛ።
ከግዕዝ ከማንኛው ፊደል ላይ ነው ቸ? በጣም ጥሩ ከተ ነው። ች የምትለው ደግሞ ጭንቅላቷን ያችን ከተቸ ለማግኘት አግድመት ነው የወሰደችው ብለናል። ጭንቅላቷን ስናስቀረው ማን ይሆናል? ት ይሆናል አይደል? ስለዚህ በቀላሉ አንድ ግስ በይእቲ ሲነገር ት ነው የምንጨምርበት። ምንም ሌላ ፊደል ለውጥ ምንም አያስፈልግም። ቀጥታ እሱ እንዲህ አደረገ ብላችሁ ከግስ መጽሐፍ ያመጣችሁት ላይ መጨረሻዋ ላይ ብቻ ት ጭምር በቃ አለቀ። ስለዚህ ሆረ ሄደ ከሆነ ሄደች ለማለት እንዴት ይሆናል? ንገሩኝ እስኪ።
ሆረት።
ሆረት።
ሰያፍ ይባላል። በይእቲ የተነገረ መደበኛ ቀዳማይ ግስ ደግሞ በሙሉ ሰያፍ ይሆናል ማለት ነው። እሺ ሰአለ ለመነ ከሆነ ምን ይሆናል? ለይእቲ
ሰአለት
ይሆናል። ወሀበ ሰጠ ከሆነ ይእቲ ምን እንላለን?
ወሀበት።
ወሀበት።
እሺ መጽአ መጣ ከሆነ
መጽአት።
ይእቲ መጽአት።
አርመመ ዝም አለ ከሆነ
አርመመት።
ይእቲ አርመመት።
አዎ አርመመት እንዳትሉ እንደ መደበኛ ንባብ ዝም ብሎ እንደ አማርኛ እንዳይሆን ከግዕዝ ስታነቡ ወይ ተነሽ ወይ ተጣይ ወይ ሰያፍ ወይ ወዳቂ አድርጋችሁ ማንበብ ግድ ነው። ስለዚህ በውእቱ የተገኘ ተነሽ ነው አልኳችሁ። በይእቲ ደግሞ ሰያፍ ነው። ለምን እንደ ተነሽ በቁጣ ቃል ተነቧል፣ ግን መጨረሻው ት ሆነ ማለት ሳድስ ሆነ ማለት ነው። በሳድስ ጨርሶ በቁጣ ቃል የሚነበብ ስርዓተ ንባብ ደግሞ ሰያፍ ይባላል ብለናል ማለት ነው። እሺ ይሄን ያዙ በቃ በቀላሉ። ገብረ ሰራ ከሆነ ገብረት ሰራች። ተናገረ ተናገረ ከሆነ ተናገረት። አይመረ አወቀ ከሆነ አይመረት። ጸሐፈ ጻፈ ከሆነ ጸሐፈት። አንበበ አነበበ ከሆነ አንበበት አነበበች እያልን መናገር እንችላለን ማለት ነው። ሌላው ውእቶሙ ከአስሩ መሪያን ደግሞ ውእቶሙ ነው። ውእቶሙ ማለት እነሱ ማለት ነው ለወንዶች። አንድ ግስ በዚህኛው ሲነገር ደግሞ ምንም ሌላ የሚጨመር ተጨማሪ ፊደል የለም። ቅድም እንዳልኳችሁ ከግዕዝ ከሳብዕ ያሉትን ታውቃላችሁ። ወደ ካዕብ ወይም ካዕብ ስንተኛ ማለት ነው? ካዕብ
ሁለተኛ።
ሁለተኛ። የረ ካዕብ ማን ነው?
ሩ።
ሩ።
የለ ካዕብ?
ሩ።
የለ?
ሉ ሉ።
የበ?
ቡ።
ከውእቱ አሁንም መነሻችን ማን ነው? እዚህ ጋር ከላይ ያገኘ ነው መጽሐፈ ግስ ያመጣ ነው ወይም በውእቱ የተነገረው ግስ ነው። ወደ ካዕብ ቀይር የምንለው የይእቲን የምናምን ሳይሆን መነሻችንን ምንም ያልተጨመረበትን ስርወ ቃል የሚባለው ዋና ግሱን ነው። እሱ ማን ነው? በውእቱ የተነገረው። ስለዚህ አማርኛችን ራሱ አበበ ብለን ሄደ ካለን አበበና ከበደ ምን እንላለን?
ሄዱ።
ሄዱ።
ደን ወደ ዱ ነው የቀየርነው። እኛም ደግሞ አሁን ሄደ በግዕዝ ሆረ ነው። ስለዚህ ሆሩ እንላለን ማለት ነው። ምንም ሩ ካዕብ እናደርጋለን። ስለዚህ ውእቶሙ ማለት እነሱ ማለት ነው። ወንዶች ወይም ሴቶችና ወንዶች ሆነው ንባቡ ተነሽ ንባብ ሆኖ ይነበባል። በውእቶሙ የተነገረ ግስ እነሱ እንዲህ አደረጉ የሚል ቀዳማዊ አንቀጽ በሙሉ ተነሽ ነው የሚሆነው። እሺ አሁን ሆረ ሄደ ከሆነ እነሱ ምን ይሆናል? ውእቶሙ ላይ
ሄዱ።
ሆሩ።
ሆሩ ሄዱ ይሆናል። ሰአሉ ለመኑ ይሆናል ማለት ነው። ወሀበ ሰጠ ከሆነስ?
ወሀቡ።
ሰጡ።
ወሀቡ ሰጡ።
አሁን አያችሁ ወ ላይ ውንና ውን ለዩ የተባለው ለዛ ነው። ው ው ማንኛው ነው? ሳድስ ነው አይደለ? ው ከሆነ አፋችንን ከለቀቅን አፋችንን ይዘን ዝም ብለን ው ካልን ደግሞ ትንሽ ው ቡ ሉ ሩ እንዳልነው ደግሞ ካዕብ ይባላል። ስለዚህ ለምሳሌ ተለወ ተከተለ ከሆነ ተከተሉ ለማለት እንዴት እንላለን? እነሱ
ተለው።
አዎ። አሁን ስለዚህ እዚህ ጋር የምንጽፈው ማንኛውን ነው ማለት ነው?
ካዕቡን።
ካዕቡን።
ካዕቡን። ስለዚህ አዎ ተለው አንልም ማለት ነው። ተለው አንልም። እሺ ከአወ አፈሰሰ ከሆነስ?
ከአው።
አው አፈሰሱ።
ከአው ደሞሙ ብንል ደማቸውን አፈሰሱ ነው። ከአው ብንል ግን አሁን ው ብናደርገው አፍስ ነው፣ ትዕዛዝ ነው። አይምር እንደምንለው ንበር እንደምንለው ከአው አፍስ ይሆናል ማለት ነው። ስለዚህ ይሄንን መለየት ይኖርብናል ማለት ነው። ስለዚህ በውእቶሙ በነገራችን ላይ በደንብ አድርጋችሁ ይኸው አሁን እንደው አብዛኞቻችሁ በተለያየ አጋጣሚ እንደው ልታውቁት ትችላላችሁ። ግን ወደፊት የግዕዝ ቋንቋን እኔ ለእህቶቼ፣ ለወንድሞቼ፣ ለልጄ፣ ለቤተሰቤ ባስተምር ምን ብዬ ነው መግለጽ ያለብኝ የሚለውን ጭምር ለማወቅ ይጠቅማችኋል፣ የምታውቁት ሰዎች እንኳን ብትሆኑ። ስለዚህ ይሄ መሰረታዊ ነገር ነው። ለአንድ ሰው የግዕዝ ቋንቋን ስታስተምሩ አንድ ነገር ከሚያስፈልገው ነገር አረፍተ ነገር እንኳን ለመስራት ግስ ያስፈልገዋል። ስለዚህ መጡ ማለት መቻል አለበት። አረ ተማሪዎች መጡ ወይም አስተማሪዎች መጡ፣ ሰዎች መጡ፣ እንደዚህ መናገር ሊፈልግ መጣች። ስለዚህ ይሄንን ስትነግሩት እንደዚህ ግሶችን መቀየር ነው። ለእናንተም ለግዕዝ ቋንቋ እውቀታችን ይሄ የግስ ቅየራ የሚባለው ነገር በጣም ወሳኝ ነገር ስለሆነ ወጣ ያሉ ባህሪዎች ያሏቸው ምናምን የምንላቸው የምናያቸው አሉ። የምንነጋገራቸውን ሁለት ቃላት ከሆኑ እነሱን በደንብ በምሳሌ ለራሳችሁ እዚህ ከተነገረው በላይ አብልጣችሁ ሙሉ ምሳሌዎችን መስራት ጥረት ካደረጋችሁ በእውነት በጣም ብዙ ለውጥ ማምጣት የምንችልበት ነገር ይሆናል ብለን እናምናለን ማለት ነው። ውእቶን ማለት ደግሞ ሴቶች ናቸው። ትርጉሙ ያው እነሱ ማለት ነው፣ ግን ሴቶች ናቸው። ስለዚህ ውእቶን ከሆነ ደግሞ አሁንም የሚጨመር የለም። ልክ እንደ ውእቶሙ የሚጨመር ተጨማሪ ፊደል የለም። ፊደላት ብዛቱን ብትቆጥሩት አንድ ነው። ሆረ ከነበረ ሆሩ ይበል እንጂ ሆና ሩ ሁለት ነው ፊደሉ። ውእቶንም ላይ የሚጨመር ተጨማሪ የለም። የፊደል ብዛቱ የፊደላት ብዛቱ አይቀየርም። የምናደርገው ግን ካዕብ ሳይሆን ራብዕ ነው ማለት ነው። ራብዕ ነው። ስለዚህ ሆረ ከነበረ ሆራ ተነሽም ይሆናል። ከአራቱ ንባባት በውእቶን የተነገረ ቀዳማዊ አንቀጽ ራብዕ ያደርግና ስርዓተ ንባቡ ደግሞ ተነሽ ንባብ ይሆናል ማለት ነው። ስለዚህ ሆረ ሄደ ከሆነ ሴቶች ሄዱ ለማለት እንዴት እንላለን?
ውእቶን ሆራ።
በጣም ጥሩ። ሖራ ሄዱ እንላለን። እሺ፣ ሰአለ ለመነ ከሆነ ለመኑ ማለት እንዴት እንላለን ሴቶች?
ሰአላ።
አዎ፣ አሁን ይሄ ሰአላ በሌላ አይነት ዝም ብሎ ቁጭ ብሎ ስታገኙት ጾታውን አይታችሁ ከኋላ የተጠራውን ስም ሴቶች ብዙ ሴቶች መሆናቸውን አይታችሁ ማንሳት መጣል እናንተ ስራ ነው። ወደፊት ዝርዝር የሚባል አለ። ሰአላ ስንለውም ይገኛል። እንዴት ለመናት ለማለት አሁን ውእቱ ምናምን ብሎ የሆነ ወንድ ጾታ ጠርቶ ከዚያ ሴት ብሎ ካለ እሱ እሷን ማለት እንደሆነ ተረድታችሁ ሰአላ፣ ወደፊት ዝርዝር እርባታ ገና ስንማር ማለት ነው። ያ ማለት ግን ሰአላ ብቻ ይባላል ማለት አይደለም። ቀተለ ገደለ ከሆነ ቀተላ ሲባልም ይገኛል፣ ገደላት ለማለት ነው። ታዲያ ይሄኛው ደግሞ ቀተላ የሚባለው ገደሉ፣ ሁለቱ ይለያያል። እንደዚህ አይነት የትርጉሙን መሰረት አድርገን ለዛ ነው አንድ ሰው ዝም ብሎ የግዕዝ ቋንቋ ፊደላትን ስላገኘ ስርዓተ ንባቡን ዝም ብሎ ቢያነበው ቀተላ የሚባለውን ቀተላ በማለቱ ብቻ ትርጉሙ ገደላት ሆነ ማለት ነው። እኛ ገደሉ ማለት ፈልገን፣ ስለዚህ ይህንን ማስተዋል አለባችሁ። ወሀበ ሰጠ ከሆነ ምን ይሆናል? ሰጡ ለማለት
ወሀባ።
እሺ፣ አይመረ አወቀ ከሆነ አወቁ ለማለት
አይመራ።
አይመራ።
አሁን ከዚህ ለምሳሌ ማና ማናቸው ጽዮን ወአጸደ ማርያም አእመራ ልሳነ ግዕዝ ብል ምን ማለት ነው?
ጽዮንና ጸደይ ማርያም ልሳነ ግዕዝ አወቁ።
አዎ ያድርግላቸው በእውነቱ። እሺ፣ ስለዚህ ሴቶችና ወንዶች ከሆኑ ደግሞ ያው የወንዶቹን አይመሩ ሆሩ የሚለው እንጠቀማለን። አሁን ለምሳሌ ማነው እዚህ ጋር ያሬድ ወአጸደ ማርያም አይመሩ ልሳነ ግዕዝ ብንል አይመሩ የወንዶች ነው፣ ግን ሴቶችና ወንዶች ባሉበት አንቀጹ ወይም እንትኑ የሚሰጠው ለወንዶች ስለሆነ አይመሩ እንላለን ማለት ነው። ስለዚህ በዚያ መልክ መጠቀም ይኖርብናል ማለት ነው። ሰዓታችን እንደሄደ እያየሁት ነው፣ ግን ይችን አጥንታችሁ ለመምጣት ለማየት ትንሽ ገለጽ ላድርግላችሁ። ምሳሌው እናንተ በደንብ ትሰሩበታላችሁ። አንተ ሲሆን ደግሞ አሁን ከዚህ በኋላ ያሉት አንተ ብቻ ሳይሆን አንተ፣ አንቲ፣ አንትሙ፣ አንትን፣ አነ፣ ንህነ የሚሉት ስንት ሆኑ? ስድስቱ። ስድስቱ ግን ለሁሉም መጀመሪያ የምናደርገው ነገር አለ። ጭማሪ አለባቸው ሁሉም። ጭማሪውን ከመጨመራችን በፊት የምናደርገው ነገር አለ። ምንድነው እሱም? ወደ ሳድስ መቀየር። ስለዚህ ሆረ ከነበረ ር ማድረግ፣ ከዚያ ሲደመር እያደረግን ቅጥያዎቻቸውን እዚህ የተቀመጡትን ማስገባት ነው። ለምሳሌ ሆረ የሚለውን ለሁሉም ሆር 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 አለው ስድስቱም ላይ። ከዚያስ አንተ ከሆነ አንተ እንዲህ አደረግክ ለማለት ከሆነ ሆርከ እንላለን። አማርኛችን ሄድክ ነው የምንለው፣ ሆርካ አንልም ማለት ነው። ስለዚህ በግዕዝ ሆርከ፣ ሰአልከ፣ ወሃብከ፣ ሰአል ሲደመርከ፣ ወሃብ ሲደመርከ። አርመመ ከሆነ ዝም አልክ ለማለት አርመም ሲደመርከ አርመምከ እንላለን ማለት ነው። አንቲ ሲሆን ሰአል፣ ሆር፣ ወሃብ ብለን ኪ መጨመር። ሆርኪ ሄድሽ፣ ሰአልኪ ለመንሽ፣ ወሃብኪ ሰጠሽ፣ አርመምኪ ዝም አልሽ፣ ጸሐፍኪ ጻፍሽ፣ ጸለይኪ ጸለይሽ ማለት እንችላለን። አንትም ወንዶች ናቸው ወይም ደግሞ ወንዶችና ሴቶች በቅርብ ያሉ ክሙ እንጨምራለን። ተነሽ ንባብ ነው የሚሆነው። ከ የአንተም የአንቲም ተነሽ ነው። ከዚያ ሆርክሙ ሄዳችሁ፣ ሰአልክሙ ለመናችሁ፣ ወሃብክሙ ሰጣችሁ፣ አርመምክሙ ዝም አላችሁ፣ አይመርክሙ አወቃችሁ፣ ነበርክሙ ተቀመጣችሁ፣ በከይክሙ አለቀሳችሁ እያለን ማለት እንችላለን ማለት ነው። ሴቶች ላይ አይነሳም፣ ተጣይ ወይም ግዱፍ ነው የሚሆነው። አንትን፣ ሆርክን፣ ክን መጨመር ነው። ሆር የሚለው አሁንም አይቀርም። ሰአልክን ለመናችሁ፣ ወሃብክን ሰጣችሁ፣ አርመምክን ሴቶች ከሆኑ እንደዛ እንላለን። አነ ሲሆን ደግሞ ኩን እንጨምራለን። ሆርኩ ሆርኩ ሳይሆን ሆርኩ እንላለን። ሰአልኩ በደንብ መቁጠር፣ ወሃብኩ ወሃብኩ ሰአልኩ እንዳንለው ማለት ነው። አርመምኩ ዝም አልኩ፣ ተንበልኩ ለመንኩ እያለን እንላለን። ንህነ ሲሆን ደግሞ ነ መጨመር ነው። ሆር ሲደመርነ ሆርነ ሄድን፣ ሰአልነ ለመንን፣ ወሃብነ ሰጠን እያልን እንላለን። ይሄን record ኡንም ሰምታችሁ በደንብ ምሳሌ ከሰራችሁ በኋላ አንድ ሁለት ግሶች የቤት ስራ ስለምሰጣችሁ በደንብ እነዚህን እነዚህን ቃላት እዚህ ጋር የተቀመጡትን በቀላሉ በአጭር ጽሁፍም group ላይ ለማስቀመጥ እሞክራለሁ። እነሱን መሰረት አድርጋችሁ ማድረግ ይኖርባችኋል። ጥያቄ ካለ ጠይቁኝና የዛሬውን በዚህ እንጨርስ ማለት ነው። ዛሬ ባየነው ላይ ጥያቄ ካለ ሰዓት ብዙ እንዳይሄድብን ማለት ነው። እሺ፣ ከሌለ ያው እያነበባችሁ ደግሞ ጥያቄ ቀጣይም ክፍለ ጊዜያችን ላይ ደግመነው በደንብ። መቼ ነው ያለን? መቼ ነው? ነገ ነው እንዴ? ሰኞ ነው አንዱ ክፍለ ጊዜያችን?
አዎ፣ ነገ አለ፣ ነገ አለ።
እሺ፣ ስለዚህ በነገው ይሄንንም በደንብ አጠናክረን ነው ለመለማመጃ አንዲት ግስ ትበቃችኋለች። አንድ ግስ ሰጣችሁና በእነዚህ በ10ሩ ያው ቀላል ነው። በደንብ እንደው ጀማሪዎች ለሆናችሁ ካልሆነ ቀላል ነው። በደንብ ግን ብዙ ምሳሌዎች ገና የነቀ የነከ እያልን ብዙ የምናያቸው ነገሮች ስላሉ እነሱን እናያለን። እግዚአብሔር ይሃብክሙ እስመ ሰማዕክሙኒ ወእስመ ተሳተፍክሙ። ባሕቱ ኍልቈ አርድእት እምነ 75 ይመስለኒ እስከ 57 በጽሐ። በእንተዝ ኵለሄ ኢትትርፉ እምትምህርተ ልሳነ ግዕዝ፣ በአማን ታተርፉ ቦቱ ለእመ ተረከብክሙ። ሆ ሪከርድ ንሰምዕ ብሂለክሙ ኢትትርፉ። ተገኝቶ እንደዚህ ቀጥታ መማር የተሻለ ይሆናል። በቻላችሁት መጠን አሁን ያለ ሰው 57 ይላል። በጣም በቂ ነው። እውነት ለመናገር ይሄ ሰው ካወቀ ግን በጣም ትታዩኛላችሁ። ወጣ ገባ ኔትወርኩ ምናምን ያስቸግራል። ግን በርቱ፣ ጠንክሩ። በየአጠገባችን ያሉ እዚህ ውስጥ ያሉ እህቶች ወንድሞቻችን ዝም ብለው እኔ አሁን 100 ምናምን ሰው ይገባ እንደነበር አይቻለሁ። ስለዚህ 50 ምናምን ሰው የጠፋ ምናምን ብዬ እገሊት እገሌ ብዬ ብጠይቅ ደስ ባለኝ እውነት ለመናገር ግን ያው ከብዙ ነገር አንጻር እሱን አልችልም። እናንተ በየምታውቁት መንቀሳቀስ group ም ላይ መልእክቶችን እያስቀመጣችሁ እንዲበረቱ እንድንበረታ ሁላችንም በርሳችን ብንጠነካከር ሰው ስሜታዊ ሆኖ ዝም ብሎ ጀምሮ እያቋረጠ ምናምን እንዳይሄድ። አንድ ቀን መቅረት ማለት ደግሞ ዛሬ የቀረ ሰው አስቡት የቱን ያክል እንደሚቀር። በ record ም በምንም ብሎ ካልደረሰ ዛሬ የቀረው ሰውና የመጣው ሰው ተለያይቷል። በቃ ብዙ ነገሮች ነው የሚያመልጡት ማለት ነው። ስለዚህ የአንድ ቀን ክፍለ ጊዜ በእርግጥ የእሁዱ ያልተመቻቸው የሰዓት ሁኔታው ምናምን መሸብን ያሉም አሉ። ያው የሁሉንም ግን ለማስተካከል ስላልቻልን ወደፊት አማራጭ ካለ ልንነጋገርበት እንችላለን ማለት ነው። ስለዚህ በጸሎት እንጨርሳለን። ጥያቄ ከሌለ።